ሲባል ሰው ሁሉ ማለት ነው። ሰው ሁሉ፣ አዎ፣ ሰው ሁሉ ኃጢአትን እንደሰራ ደግሞ መቼም ከዘፍጥረት ጀምሮ የመጀመሪያው ሰው ነው ያጠፋው እና ሰው ሁሉ ስላጠፋ ራሱ ነው እግዚአብሔር ፈልጎን። በነገራችን ላይ ወንጌል በአዲስ ኪዳን እንኳን አልጀመረም። ሰው ገና ሲወድቅ እግዚአብሔር ተስፋ ሰጥቶታል። በአንተና በሴቲቱ በዘርና በዘሯ መካከል ጠላትነት አደርጋለሁ፣ ከሴቲቱ የሚወለደው ራስህን ይቀጠቅጣል፣ ያሸንፈሃል። የተሸነፈውን ሰው ሊያሸንፍለት እግዚአብሔር ፕሮግራም የያዘው ገና በዘፍጥረት ምዕራፍ 3 ቁጥር 15 ላይ የሚያሸንፍልን እሱ እንደሆነ already እኛ ተሸንፈናል አይደለም? በኃጢአት ወድቀናል። ኃጢአት ከእግዚአብሔር የሚለይ ነው። ይሄም በበላ ቀን ሞትን ትሞታለህ አለ። በቃ ሞተ። ሞተ ማለት ይሄ አሁን በምንለው ስጋ ከነፍስ መለየቱን አይደለም። ከእግዚአብሔር ተለየ፣ ራቀ። በቃ አዳም ሔዋን ሸሹ፣ ወጡ፣ ግራ ገባቸው። ስለዚህ ሰው ምንም ተስፋ እንደማይኖረው ስለሚያውቅ የእግዚአብሔር ፍቅር መስመር አሰመረ። በቃ በሱ ስራ እሱ በዘረጋው ድልድይ ላይ ካልሆነ ሰው እንደማይመጣ ስለሚያውቅ አንድያ ልጁን እስኪሰጥ ድረስ ዓለሙን ወደዋል። እና እኔ መጽሐፍ ቅዱስ አጠቃላይ ብዙ ጥቅሶችን በኋላ መናገር እችላለን፣ ማስተላለፍ እንችላለን። እንግዲህ የዳነው በሱ ስራ ነው፣ በመስቀሉ ስራ ነው። የዳነው ብቃት ስለሌለን በሱ በኩል ነው፣ በደሙ በኩል ነው። ይሄ በጣም ብዙ ማስረጃ አለ። ይሄ ማለት ግን ስራ አያስፈልግም በፍጹም የዓለም ሐዋርያ የለም። ክርስቶስም ስለ ስራ በጣም ነው ቤተ ክርስቲያንን የሚያበረታታው። ግን ለድነት የሚሆን ስራ ግን በሰው ብቃት የለውም። ሰው እግዚአብሔርን ለመታረቅ የሚሰራው ስራ በፍጹም ብቁ ሊያደርገው አይችልም። ያማ ቢሆን ኖሮ ልጁን ባላከልን ነበር። እና ደግሜ ልናገርና ለሌላ ሰው ልስጥ፣ በደንብ ጥቅሶችን ተዘጋጅቼ ቀጥላለሁ። የዳነው በእኛ ስራ አይደለም። ከዳነ በኋላ ግን ሰው ስራ ይሰራል። ኤፌሶንን መጽሐፍ ብታነቡ እንደዛ ነው። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው። ልጁንም የላከው እግዚአብሔር ነው። ይቅርታንም ለመስጠት በቀራንዮ ላይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይቅርታን የሰጠን እሱ ነው። በሱ ደም ነው። ስራ ሰርተን እኛ ደካሞች ኃጢአተኞች እግዚአብሔርን ደስ ለማሰኘት ብቃት የለንም እያለ ነው እንጂ ስራ አንሰራም ማለት እንደውም እግዚአብሔር ስራዬን ሰርቶልኛል አድኖኛል ያለ ጻድቅ የእግዚአብሔርን ስራ ለመስራት ቀና ያለ ማለት ነው። ሞገስ ያገኘ ማለት ነው። በክርስቶስ ኢየሱስ የተሰራለትን ስራ ለሌሎች የሚናገር ማለት ነው። ለነገሩ መጽሐፍ ቅዱስ ስራም የሚለው በተለይ አዲስ ኪዳን ወንጌል ሰባኪነት ስራ አድርግ ይላል። መስበክ ስራ ነው። ማገልገል ስራ ነው። መርዳት ስራ ነው። ግን እነሱ ስራዎች መንግስተ ሰማይን አያስከፍቱልን። መንግስተ ሰማይን የሚያስከፍት ስራ የሰራ በሰው ልጆች መካከል የለም። የድሮዎቹም አባቶች ነቢያትም እግዚአብሔርን አምነውት ነው የሞቱት። አምነው ሞቱ ነው የሚለው። እነዛ አማኞች ግን እምነታቸውን በስራ አሳይተዋል ብሎ ያዕቆብም ሆነ ሐዋርያት እና አብርሃምን ያነሷቸዋል። በእምነት እንደጸደቁም ያነሷቸዋል። በእምነታቸው ደግሞ መንግስታትን ድል እንደነሱ፣ ስራቸውን እንደሰሩ፣ ለእግዚአብሔር እንደታመኑ፣ ዋጋ እንደከፈሉ ሙሴንም የተለያዩ አባቶችን ታሪክ የዕብራውያን ጸሐፊ ያነሳልናል። እና በፍጹም እኔ በስራዬ እጸድቃለሁ ማለት ድፍረት ነው፣ አቅምን አለማወቅ ነው። ከፍጥረታችን የቁጣ ልጆች ነበርን ይላል ጳውሎስ። እና እንደው ስራ ሰራለሁ የሚል ሰው የሚመካ ነው ባይ ነኝ። አቅሙን ያላወቀ ነው ባይ ነኝ። ኃጢአት በነገራችን ላይ ከሰው ከልብ ነው የሚመነጭ። ዋሻ ብንገባ ልንነጻም ልንጸድቅም የሚያበቃን ነገር እንዳንሰራ አቅምን ሽባ የሚያደርግ ኃጢአት መፍለቂያው ልብ ነው። ጌታ ኢየሱስ ሲናገር በማርቆስ 7 ላይ የኃጢአት ምንጩና ስለ ጾም ሲጠይቁት ነው። እሱን ክፍል ባነበው ደስ ይለኛል ከታገሳችሁ። ማርቆስ 7 ላይ ይመስለኛል ምንጩ ውስጥ ነው።
እኔ አነበዋለሁ፣ አንቺ ብቻ ንገሪ።
እሺ፣ ማርቆስ 7 ላይ በጣም አስደናቂ፣ ያው ክርስቶስ ኢየሱስ ስለ ጾም ሲጠይቁት የተናገረውን ነው።
ማርቆስ 7 ቁጥር ስንት?
ቁጥሩን ቆይ ላውጣና ወይ ፈልጉና አውጡት። ይሄ ሰውን የሚያረክሰው ወደ ውስጥ የሚገባ አይደለም። አዎ፣ ቁጥር 17፣ 17።
14፣ ከ14።
14 ጀምሮ፣ እሺ።
ቀስ ብላ።
እንዲህ አለ። እሺ። የማርቆስ ወንጌል ምዕራፍ 7 ቁጥር 14 ላይ ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉም፣ ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከሕዝቡ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁን? ከውጭ ወደ ሰው የሚገባ ሊያረክሰው ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብልን ሁሉ እያጣራ አላቸው። እርሱም አለ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከሰው የሚወጣው
መብልን ሁሉ እየጠራ፣ ዮኒ፣ መብልን ሁሉ እየጠራ።
አዎ፣ መብልን ምግብን እየጠራ በደንብ ነው የተናገረው።
በዘመኑ ይበሉ የነበሩትን ምግቦች እየጠራ ማለት ነው።
አዎ። ከዛ ደግሞ ይናገራል። እርሱም አለ ሰውን የሚወጣው ሰውን የሚያረክሰው ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ
እሷ በቆም በል፣ ከየት ነው የኃጢአት ምንጭ የሚለውን ከሰው ከውስጥ ከልብ ምን ይወጣል?
የሚወጣ ክፉ ሀሳብ፣
አንድ፣
ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይላል።
ይህ መጨረሻው ቁጥር 23።
ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውን ያረክሰዋል ይላል ቃል በቃል።
ያው እንግዲህ ሰው ማለት ይሄ ነው፣ የኃጢአት ምንጭ ማለት ነው። መቼም አንድ ሰው ሊገድል ድንገት የመግደል ነገር የለም። አስቦ ነው የሚገድለው፣ አስቦ ነው የሚያመነዝረው፣ አስቦ ነው ስም የሚያጠፋው። በሙሉ ኃጢአቶች ከውስጥ ነው የሚወጡት በነገራችን ላይ። እና ውስጣችን የረከሰ ስለሆንን የውስጥ ፈውስ ያስፈልገናል። ሰው ሰው ነው የሚለው፣ ከሰው ነው የሚለው። እንግዲህ ሁሉ ሰው የሚባለውን በሙሉ የሚወክል ማለት ነው። ለይቶ ቅዱስ እከሌ ቅድስት እከሌ ምናምን አላለን። ከሰው ሁሉ እና ሰው ሁሉ የእግዚአብሔር ጠላት ነው። ገና ጠላቶች ሳለን እግዚአብሔር በክርስቶስ ይቅር አለን እና እንደው ይሄ ከውስጥ የሚፈልቀውን በምን እናጠፈዋለን? ዋሻ ገብተን ተደብቀን ኃጢአትን የሚያሸንፍልን የኢየሱስ ደም ብቻ ነው። ውስጥን የሚያጥብ ኤክስሬ ብትሉ MRI ብትሉ ምን ብትሉ የስጋ አካልን ነው የሚያሳየው፣ ነርቭ ነው የሚያሳየው። ይሄ የሰውን ስብዕና ያረከሰውን ኃጢአት ሊያጥብ የሚችል ወይም ደግሞ ይችን ሀሳብ ልናገርና ለሌሎች ቦታ ልስጥ እና አስቡት፣ ሰው ከሰው የሚወጣ ነው እና ሰው ኃጢአተኛ ነው ስንል ነፍስ የገደለ ብቻ አይደለም፣ በልቡ የእግዚአብሔር ነገር ለማድረግ የማይችል አቅመ ቢስ። መናንዬ mute አድርጊ። እና የቱ ሰው ነው እንግዲህ የጽድቅ ስራ ለመስራት አቅም ያለው? ለዚህ ነው ኤፌሶን 2 ላይ ከፍጥረታችን የቁጣ ልጆች ነበርን ስንፈጠር። ዳዊትም ይናገራል፣ እናቴ በአመፃ ጸነሰችኝ ማለት የውርስ ኃጢአት Nature ኣችን የተበላሸ የተበከለ መሆኑን ነው የሚያሳየው። እና የተበከለ ሰው ቅዱሱን ሰው ማነው ቅዱስን እግዚአብሔር ጋር ለመታረቅ አቅም አይኖረው። ለዚህ ነው ገና ሰዎች ሳንፈጠር፣ ማለት እዚህ እኔና እናንተ ሳንፈጠር በፊት፣ ከዘላለም ዘመናት በፊት የእግዚአብሔር ምሕረት የታወጀልን። ገና ስንወድቅ የእግዚአብሔር ምሕረት ታወጀልን። ነቢያት ተናገሩ። ከድንግል ማነው ድንግል እንደምትጸንስ፣ ወንድ ልጅ እንደሚሰጠን፣ አማኑኤል እንደሚመጣ፣ የሚያድነን መድኃኒትን ነቢያት ሰበኩት። በቃ እንደተነገረ ደግሞ ክርስቶስ ከድንግል ማርያም ተወለደ። ተወለደ ብቻ አይደለም፣ ለኃጢአታችን ሞተ፣ ተቀበረ፣ ተነሳ። ይሄ የምስራች ለሰው ሁሉ ሊሰሙት የሚገባ ነው። ለምን? ሰው ሁሉ ኃጢአተኛ ስለሆነ። እና ኃጢአተኛ ሰው ለመጽደቅ፣ ለመዳን፣ ከእግዚአብሔር ጋር እርቅ ለማድረግ እኔ አቅም የለውም። በኃጢአት ቢያንስ የተበከለ ኃጢአተኛ ሆኖ የተወለደ ነው። ከኃጢአተኛ የተወለደ ነው እና ለሰው ልጆች ብቸኛ የመዳን ተስፋ እምነት ብቻ ነው። እግዚአብሔር ባዘጋጀው በልጁ ማመን ብቻ ነው። ብዙ ጥቅሶችን በኋላ ማምጣት እንችላለንና ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአተኞች ሞተ። በቃ ሰው ሲባል ኃጢአተኛ። ስለዚህ ኃጢአተኛ ስራ ሰርቶ እግዚአብሔርን ጽድቅ ሊሞላ አይችልም። በእግዚአብሔር ቅድስና ፊት ሊቆም አይችልም። ለዚህ ነው ስራችንን ማነው ስራ አንሰራም ሳይሆን ስራችንን ሰርቶልናል። እግዚአብሔር ይመስገን ምሕረትን አግኝተናል። ግን ስራ እንሰራለን። አዎ ድሃ እናበላለን፣ ለሰዎች ወንጌል እንሰብካለን። መጀመሪያ ግን ከእግዚአብሔር ጋር እርቅ ያስፈልገናል። የእግዚአብሔር መታረቂያው መንገድ ደግሞ ራሱ ያዘጋጀው ልጁ ብቻ ነው ማለታችን ነው። እኛ የወንጌል አማኞች ይህንን በጠቅላላ በአዲስ ኪዳን ማንበብ ትችላላችሁ፣ ሐዋርያዊ ትምህርቶችን። ሌሎችን ቦታ እንዳልይዝባቸው ድንገትም ስለሆነ የገባሁት እዚህ ጋር አቆማለሁ። ተባረኩ።
በጣም ድንቅ ነው። በዚህ ላይ ራሱ እኔ የምጨምረው ነገር ቅድምም ስለው ነበረ። የኤፌሶን ላይ ብንሄድ ቃሉ ራሱ ቃል በቃል ይናገራል። ኤፌሶን ምዕራፍ 2 ቁጥር 8 ጀምሮ ብናነብ ቅድምም እያልኩ ነበረ። ሰዎች በስራ እያልን ለምንመጻደቅ ሰዎች ትክክለኛ ምላሽ እንደሆነ ይናገራል። ምንድን ነው ይላል? ምዕራፍ 2 ቁጥር 8 ኤፌሶን ምን ይላል? ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ የእናንተ አይደለም ይላል። ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ነው የሚለው። ማንም እንዳይመካ ከስራ አይደለም፣ እንዲሁ በጸጋው እንዲሁ በቸርነቱ ስለ ዳንን የምንሰራው ስራ እንዳልሽው ከዳንን ካወቅን በኋላ የምናደርገው እንጂ ሳንድን የምናደርገው ነገር አይደለም። ለምሳሌ አንድ በምድራዊም ነገር ምሳሌ እያደረኩ ስሰጥ ነበር። Accounting ሳይማር ባንክ ገብቶ ልስራ የሚል የለም፣ አይቀጥሩትም። የድህነት ትምህርት ሲማር ነው አንድ ሰው ወንጌሉን ከዛ በኋላ ጥምቀቱን ወስዶ ካመነ በኋላ ከተጠመቀ በኋላ ከዛ ወደ ወንጌላዊ ሚኒስትር ወይም ደግሞ ስራዎቹን እንዲያርግ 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 የሚለውን ነገር የሚያደርገው። ዶክተር ዝም ብሎ ከመሬት ተነስቶ ዶክተር ነኝ ልቅደድ ቢል አንድ ሰው እሺ ብለን ፈቃደኝነት አንሰጠው። ዶክትሬቱን ከተመረቀ በኋላ ከዛ በኋላ ነው ስራውን የሚሰራው። ስለዚህ ለአንድ ሰው መዳን መጀመሪያ ቃሉን ማወቅ ከመስማት ነው ይላል ሮሜ ላይ፣ ሮሜ ምዕራፍ 10 ቁጥር 17 ላይ ሲናገር ከመዳን ከመስማት ሰምተን ነው የምንድነው። መዳኑን በምንድን ነው? እዚሁ ሮሜ ላይ ላንብበውና ሌሎቻችሁ ትጨምራላችሁ። ሮሜ ምዕራፍ 10 ቁጥር 17 ላይ ምን ይላል? እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ የሰማነውን ነው እምነት የምናምነው። ካመንን በኋላ የእግዚአብሔርን ቃል እሱን ነው ተግባር ላይ የምንፈጽመው። ይሄ ድሃ ማብላትን፣ መጾምም፣ መጸለይም፣ መስገድም ሌላው ነገር የሚመጣው ካመንን በኋላ የሚሆን እንጂ እኛ ለመዳን ብለን የምናደርገው ስራ እንዳልሆነ እሱን እንድታስተውሉ ለማለት ነው። ተባረኩልኝ። ወደ ሌሎቻችሁ ዳጊም ኤርምሻም ካላችሁ በዚህ ሰዓት የምትሏትን ነገር።
አሁንም busy ነህ?
እሺ፣ mic ካልከፈተ busy ነው ማለት ነው። በሚችል ሰዓት ይከፍታል። ለሌሎችም ወንድሞች እንድሰጥ እኔ ብቻ ተናጋሪ እንዳልሆን ወሳኝ ነገር ነው ያነሳው ዮኒዬ። መጽሐፍ ቅዱስ ላይ እንግዲህ በግልጽ የሚናገረውን እውነት ለሕይወታችን መመሪያ ይሆን ዘንድ እግዚአብሔር በቀደሙት ዘመን በነበሩ አባቶች በነቢያትና በሐዋርያቱ እንደዚሁም የሁላችን ጌታ የሆነው ኢየሱስ ክርስቶስ ነግሮናል። ቅድም እህታችን አገልጋይ ወጊ ስትናገር እንደሰማ ነው። ሰው በስራዬ ጸድቃለሁ ብሎ ካለ ይሞክርና ያሳየን። በቃ የሀገራችን ገበሬ ፈረሱም ይኸው ሜዳውም ይኸው ይላል። በስራዬ ጸድቃለሁ ብሎ የሚለው ሰውዬ ግን ማታ ላይ ቤተክርስቲያን ጉባኤ ሲሄድ ሰምተህ ከሆነ በስራዬ የት ይሆን መግቢያ እያለ መዝሙር እየየ ሲል ነው የሚያመሸው። ይህ መዝሙር ታስታውሰዋለህ ዮኒ? ልክፈትልህ። ቆይ ወደ መዝሙር። አንዳንዴ እኛ ከምንደክም መዝሙሩ ራሱ ይመልሳል። መዝሙሮቻችን በደንብ ነው የሚመልሱት። በስራዬ ልብ በሉና ስሙ። ይህ መዝሙር በጣም በስራ ጸድቃለሁ ብሎ ለሚል ሰው ፍቱን የሆነ መድኃኒት።
ኤርሚዬ።
አቤት መጣ።
ብሩኬ comment አድርጎ ነበር። አይ ከስር እኔም አለው ግን ብሩኬ ቅደም አንተ ሲጨርስ ጉዳይ ያለው መሰለኝ ይወጣል። ቶክ ከስር እየጻፈ ነው።
ብርክ ይኸው ሰጥቻለሁ። አቁም ያለው እኔ ብርክ ይቀጥል።
ቀጥልና ብሩኬ ከዛ እንሄዳለን።
ብርክ ይቀጥል። No, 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 ቀጥል። እኔ መዝሙሩ ላይ ትንሽ ልቤን ስለሚነካው መዝሙሩ ላይ ቆያለሁ በኋላ።
በስራዬ ልትል ነው? የት ይሆን መግቢያዬ? እሺ፣ ከመውጣቴ በፊት የሆነ በቃ ልቤ ላይ የሆነ ቆንጆ ሀሳብ ነው ያነሳውና ልቤ ላይ የሆነ ቃል አለና ሳልናገረው መውጣት አልፈለግኩም። በተለይ ከመዳን ጋር ተያይዞ ሰዎች የእግዚአብሔርን ቃል እንዴት ይረዱታል የሚለውን ነገር በጥንቃቄ ካልተመለከት ነው እግዚአብሔር ሀሳቡን ለሰዎች ያስተላለፈበትን መንገድ ልንረዳው ካልቻልን ውስብስብ ይሆናል። ሰላም ብያለሁ ሁላችሁንም፣ ዮኒሻዬ፣ ኤርሚዬ፣ ዳጊ፣ መነን፣ እብራዊት፣ ቢኒ፣ ከአንጌድ፣ ሳም፣ ፓስተር ወጌ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ እጅግ በጣም ደስ ብሎኛል። ተባረኩ። የሆነ ጥቅስ እያነበብን በጣም አጭር ደቂቃ እንውሰድ። ጥቅስ እያነበብን ሁለት ሰዎችን እናንሳ። የመዳን ፍላጎት ያላቸው ሁለት ሰዎች በመጽሐፍ ቅዱስ አንስተን እንመልከት። ለምሳሌ ማቴዎስ ወንጌል 19:16 ላይ ያለውን አንድ ሰው እንመልከት። ወደ ጌታ ቀርቦ ምን እንዳለ፣ ምን ጥያቄ እንዳቀረበ እንመልከት። ዮኒ፣ ማቴዎስ 19:16 ላይ።
ማቴዎስ 19:16 አይደል?
አዎ።
እሺ፣ ምን ይላል? እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወትን እንዳገኝ ምን መልካም ነገር ላድርግ አላቸው።
አለው።
አለው።
ለኢየሱስ ማለት ነው። አንድ ሰው ቀረበና ወደ ኢየሱስ የዘላለም ሕይወትን ማግኘት ፈልጋለሁ እና ምን መልካም ነገር ላድርግ ብሎ ለኢየሱስ ጠየቀው። ይሄ ሰውዬ የዘላለም ሕይወት ጥያቄ ያለበት ሰው ነው፣ መዳን የሚፈልግ ሰው ነው። ጌታ የመለሰለትን መልስ እንመለከታለን። ሌላ አንድ ሰው እንመልከት፣ እንዲሁ የዘላለም ሕይወትን የሚፈልግ ሰው፣ የሐዋርያት ሥራ መጽሐፍ ምዕራፍ 16 ቁጥር 30 ላይ ተመሳሳይ ጥያቄ ነው የጠየቁት። ሁለቱም ተመሳሳይ ጥያቄ ይጠይቃሉ። ከዛ መልሳቸው ላይ ትኩረት እናደርጋለን። የክርስቶስ ኢየሱስ መልስና የጳውሎስ መልስ ላይ እናተኩራለን።
የሐዋርያት ሥራ ስንት ነው?
16:30።
16:30። እሺ፣ ወደ ውጭም ወጥተው ጌቶች ሆይ እንድን ዘንድ ምን ማድረግ ይገባኛል አላቸው።
ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነ ጳውሎስን ማለት ነው።
አዎ፣ እነ ጳውሎስን አስታውሳለሁ። በእስር ቤት በነበሩበት ጊዜ አይደል?
በእስር ቤት በነበሩበት ጊዜ።
አዎ፣ እያነበብን ነው አባቴ።
Yeah, nice፣ ተባረክ ይሁን። በጣም ብዙ ጊዜ እየሰማሁህ ነው። ጌታ ስለ አንተ ክብሩን ይውሰድ። ጌታ ይባርክ። የሁለቱም ጥያቄ አንድ አይነት ጥያቄ ነው። መልሱ ግን የተለያየ ነው።
ኢየሱስ የመለሰው መልስና ጳውሎስ የመለሰው መልስ በጣም የተለያየ ነው። ለምን? አሁን ወደ መጀመሪያው ሰውዬ ጥያቄ እንሂድ። የመጀመሪያው ኢየሱስን የጠየቀው በማቴዎስ ወንጌል መጽሐፍ ምዕራፍ 16 19 ቁጥር 16 ላይ ወዳለው ሰውዬ እንምጣ። አሁን ይሄ ሰው ክርስቲያን አይደለም። ለምን? ቤተክርስቲያን በዚህ ሰዓት አልነበረችም። አስተውሉ በደንብ፣ ክርስቲያን አይደለም። ቤተክርስቲያን ከክርስቶስ ሞትና ትንሣኤ በኋላ ነው የመጣችው። አሕዛብ ነው እንዳንል ደግሞ ኢየሱስ ስለ ሕጉ ነው የሚነግረው፣ አሕዛብም አይደለም። ይሄ ሰው የሕጉ ባለቤት ነው። የሕጉ ባለቤት ነው፣ አይሁዳዊ ነው ማለት ነው። ይሄን ጥያቄ ያቀረበው ሰው ምን ላድርግ ሲለው ኢየሱስ ክርስቶስም ምን አለ? ስለምን መልካም ነገር ትጠይቀኛለህ? መልካም የሆነው አንድ ነው፣ ወደ ሕይወት መግባት ብትወድ ግን ትእዛዝን ጠብቅ አለው። ኦ የኢየሱስ መልስ ምንድን ነው? ትእዛዞችን ጠብቅ ነው። የዘላለም ሕይወት ትፈልጋለህ? ትእዛዝ መጠበቅ አለብህ። ከዛ እርሱም የትኞቹን አለው። ለምን? ይሄ ሰውዬ ከልጅነቱ ጀምሮ እነዚህን ትእዛዛት ሲማር ያደገ ሰው ነው፣ ያውቀዋል። አይሁዳውያን ሕጉን ከልጅነታቸው ጀምሮ የሚማሩት ነው፣ ተሰጥቷቸዋል። ለአሕዛብ ሕግ አልተሰጠም። ለአይሁዳዊ ነው፣ ለኢትዮጵያዊ ሕግ አልተሰጠም። አንተ ባልተሰጠ ሕግ ነው ካልተዳኘው የምትለው። ሕጉ ይሄን አንተ አይደለም፣ የእስራኤላዊ ነው። እግዚአብሔር ኪዳን ሲያደርግ በሙሴ አማካኝነት ከእስራኤላዊ ጋር ብቻ ነው። ስለ ምን አለው? ከዛ ኢየሱስም አትግደል፣ ተመልከት፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ ሕጎቹን እንዳለ እየጠቀሰ ነገረው። ከዛስ አባት እናትህን አክብር፣ ባልንጀራህን እንደ ራስህ ውደድ፣ እነዚህ ሁሉ ሕግጋትን ፈጽም አለው፣ ፈጽም አለው። ጎበዙም ይሄ መዳን የሚፈልገው ሰውዬ ምን አለ? ይህንማ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎለኝ ምንድን ነው አለው። አየህ፣ እነዚህን እኮ ጠብቋል። እነዚህን በመጠበቁ የዘላለምን ሕይወት አላገኘም። ከሕጉ በአንዱ የሚሰናከል ቢኖር፣ ያዕቆብ መጽሐፍ ምዕራፍ 2 ቁጥር 10 ላይ ዮኒ ምን ይላል? በአንዱ የሚሰናከል ቢኖር በሁሉ በደለኛ ይሆናል ይላል። ምን ማለት መሰለ? 95% ሕጉን ብትጠብቅና በአምስቱ ብትበድል ሲኦል ነው የምትገባው። 100% የሳተውና 95% ሕጉን የጠበቀው እኩል ነው በእግዚአብሔር ፊት። አሁን ይህ ሰውዬ እነዚህን ሁሉ ጠብቄአለሁ፣ የሚጎለኝ ነገር አለ ብሎ ጠየቀው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆች ስጥ፣ ከዛስ መዝገብህ በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። አያበቃም። ይሄንም እኮ ቢፈጽም ሰውየው ሌላ የሚነገረው ነገር አለ። ሰውየው እዚህ ጋር ቆመ፣ አቃተው። እዚህ ጋር ንብረቱን ሰጥቶ መከተል አልቻለም። እነዛን ህግጋት ፈጽሟል? አዎ ፈጽሟል። እነዛን ህግጋት መፈጸሙ የዘላለም ሕይወትን አልሰጠውም። ለምን? አጎደለ። በአንዱ የጎደለ ምን ይሆናል? በሁሉ በደለኛ ይሆናል። በጣም ነው የሚገርመው። እያዘነ ተመለሰ። ይሄ ጎበዝ ምን ማድረግ አልቻለም? ንብረቱን መሸጥ አልቻለም። ኢየሱስም አሁን እዚህ ጋር አንድ ነገር እናስተውል። ቁጥር 23 እና 26 ላይ ሚስጥር ነገረን ጌታ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛ እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል። በጣም ነው የሚያስጨንቀው። አይገርምም? ከባድ ነው አይደል? ደቀ መዛሙርቱ ግራ ገባቸው፣ ራሳቸውን ያመማቸው። ተገረሙና አለ እንኪያስ ማን ሊድን ይችላል? ይሄ ሰውዬ ህግጋቱን ጠብቆ እናት አባትን አክብር ጠብቄያለሁ አለ፣ አትግደል ጠብቄያለሁ አለ። ግን ንብረቱን ሽጦ ባለመከተሉ መግባት አልቻለም። እንኪያስ ማን ሊድን ይችላል? ቁጥር 26 እንደዚህ አለ ኢየሱስ። ኢየሱስ እነርሱን ተመልክቶ አለ ይህ በሰው ዘንድ አይቻልም፣ አንተ የምትችለው አይደለም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። አየህ፣ ህጉ የተሰጠው ኃጢአተኝነትን ሊገልጥ እንጂ ህጉ አንተን ሊያጸድቅ አይደለም። ህግ የተሰጠው ለምንድን ነው? አንተ ወንጀለኛ ነህ፣ በደለኛ ነህ። ለምን? ህግ በሌለበት ኃጢአት የለማ። አትስረቅ ተብሎ ህግ እስካልተነገረ ድረስ መስረቅ ወንጀል ሊሆን አይችልም። ህጉ ሲመጣስ ስትሰርቅ ሌባ ትሆናለህ፣ ወንጀለኛ ትሆናለህ። ምን አለው ታዲያ? እንዴ ይሄ እንዲህ ከሆነማ ማን ሊድን ይችላል? ማን ሊጸድቅ ይችላል? በእግዚአብሔር ዘንድ ይሄ በሰው ዘንድ የሚቻል አይደለም አለና በእግዚአብሔር ዘንድ ግን ሁሉ ይቻላል። አሁን ሚስጥሩን ልንገራችሁ። ኢየሱስ ለምንድን ነው ህግ ጠብቅ ያለው? ዮኒዬ ለምንድን ነው ይሄን ሰው ህግ ጠብቅ ያለው? ኢየሱስ ራሱ ከህግ በታች ስለነበር ነው። ገላትያ መጽሐፍ ምዕራፍ 4 ቁጥር 4 አንብብልኝ። ገላትያ መጽሐፍ ምዕራፍ 4 ቁጥር 4። ይሄን ሰው ኢየሱስ ህግ ጠብቅ ብሎታል። ይሄን ሰውዬ ገላትያ መጽሐፍ ምዕራፍ 4 ቁጥር 4።
ምዕራፍ ስንት? ገላትያ ምዕራፍ 4 4 4።
4 ቁጥር
Okay። ምን ይላል? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል።
ሃሌሉያ። የዘመኑ ፍጻሜ በደረሰ ጊዜ ከሴት ማ ከድንግሊቱ ሴት ከማ ከቅድስት ድንግል ማርያም የተወለደውን ደግሞም ከሕግ በታች የተወለደውን ልጁን ላከ። ኢየሱስ ሲመጣ በዚህ ምድር ላይ ሲኖር ከሕግ በታች ነበር። ኢየሱስ ቀና ብሎ ሲመለከት ምንን ነው የሚመለከተው? ሕግን ነው የሚመለከተው። እና ምን ላድርግ ለመዳን ስትለው ይኸው ቀና ብሎ ያይና ሕጉን ፈጽም ነው የሚል። የበላይ የነበረው ሕግ ነው። ኢየሱስ በአንደበቱ በማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ሲናገር ሕግና ነቢያትን ልሽር አልመጣሁም አለና ምን አለ? ላጸና አይደለም ልፈጽም አለ ኢየሱስ። አየ፣ ከሕግ በታች ሆነና ኢየሱስ እኛ ሰዎች ልናደርግ የማንችለውን ሕግ ፈጸመው መስቀል ላይ። አሁን ሚስጥሩን ልንገራችሁ። ኢየሱስ ከሕግ በታች ሆነና ከሕግ እርግማን እኛን ዋጀ። መስቀል ላይ ኢየሱስ ተፈጸመ አለ። ሮሜ መጽሐፍ ምዕራፍ 4 ምዕራፍ 10 ቁጥር 4 አንብብልኝ። ሮሜ 10:4፣ ሮሜ 10:4። ክብር ለኢየሱስ ይሁን።
Wow፣ ዛሬ ድንቅ ትምህርት ላይ ነኝ። ጌታ አብዝቶ ይባርክ ብሩኬ።
አሜን። ክብር ለኢየሱስ ይሁን።
ሮሜ 10:4፣ 10:9ን ስለማውቀው ወደ 10:4 ልመለስ።
10:4።
የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ስሙ ይክበር።
ሃሌሉያ። አሜን። የሚያምኑ ሁሉ ይጸድቁ ዘንድ ምን ሆነ? ክርስቶስ የሕግ ፍጻሜ ሆነ።
የሕግ ፍጻሜ ራሱ ሕግ ሆነ ማለት እኮ የሕግ ፍጻሜ ሆነ።
ከሕግ በታች ሆነና ኢየሱስ ሕጉን ፈጸመው። ሕጉን ምን አደረገው? ፈጸመው። አንተስ ሕጉን በፈጸመው በክርስቶስ ኢየሱስ በማመን ምን ትሆናለህ? ትጸድቃለህ። አሁን የሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ ልክ ኢየሱስን የጠየቀውን ጥያቄ ጳውሎስን በአዲስ ኪዳን ይሄ ሰውዬ መጣና ጠየቀው። እድን ዘንድ ምን ላድርግ ሲለው ሕግ ፈጽም አይደለም ያለው፣ ሕግ ከበታች ነው። አሁን አንተ ከኛ በላይ ምንድን ነው ያለው? ጸጋ ነው። አሁን በክርስቶስ ኢየሱስ እመን አንተና ቤተሰቦች ትድናላችሁ አለ። አየህ፣ አዲስ ኪዳን ላይ ስትቆም ሕግ ፈጽም ሳይሆን የምትለው በኢየሱስ እመን ነው። ለምን? ከበላያችን ያለው ጸጋ ስለሆነ። አሁን አንድ ሚስጥር ልንገራችሁ። ኢየሱስ ክርስቶስ ከሴት ተወለደ ይለናል መጽሐፍ። እርሱ የአዳምን ዘር፣ የአብርሃምን ዘር፣ የሴቲቱ የማርያም የማህፀኑ ፍሬ ነው ኢየሱስ። ነገር ግን በነገር ሁሉ እኛን ቢመስልም ኃጢአትን ያላደረገ ጻድቅ ነው ኢየሱስ ክርስቶስ። ኃጢአት ያልተገኘበት ነው። ነገር ግን ምን ይላል? በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 ላይ ኃጢአት አደረገው ይላል። ተመልከት ዮኒ፣ ኃጢአት አልሰራም እኮ። ኃጢአትና በደል ያልተገኘበት እርሱ ምን ሆነ? ኃጢአት ሆነ። አንተስ ብሩክ፣ እኔ ብሩክ፣ ዮኒስ ጽድቅ የማያቀን ሰዎች ጻድቅ ሆንን። እንዴት ነው ሚስጥሩ? ኃጢአት የማያውቀው የእኛን ኃጢአት ተቀበለ። እኛ በእርሱ ሆነን በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ኃጢአት አደረገው። ኃጢአት ምን ሆነ? ኢየሱስ ኃጢአት የማያውቀው ኃጢአት ሆነ። እኛስ ጽድቅ የማያቀን ኃጢአተኞች ጻድቅ ተባልን። በእርሱ ስራ እኛ በእርሱ ሆነን በኢየሱስ ክርስቶስ። ይሄ ነው ልዩነቱ። አሁን የምናወራው ስለ ጸጋ ነው ማለት ነው። ሰዎች በስራ እንጸድቃለን በሕግ እንጸድቃለን እያሉ ከሆነ ምን እያሉ ነው መሰለ ዮኒ? ወላጅ የለንም እያሉ ነው። ገላትያ መጽሐፍ ምዕራፍ 3ን እናውጣና ሐሳብ ልቋጭ። ገላትያ 3 ቁጥር 21። ገላትያ መጽሐፍ ምዕራፍ 3 ቁጥር 21።
እሺ፣ የሚደንቅ ነው። እኔ ተገርሜ ነው የምሰማ። ጌታ ብርክ ያርግ። ዛሬማ ቁልጭ ያልኩኝ።
አሜን።
ቁጥር 21 ላይ ምን ይላል? እንግዲህ ሕግ የእግዚአብሔር የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል ይላል።
አሜን። እሺ ቀጥል።
እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንግዲህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚመጣ ሞግዚታችን ሆኗል። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚመጣ ሞግዚታችን ሆኗል። እምነት ግን መጥቶ
የሚያመጣ አዎ፣ እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ምን ማለት ነው? ከቁጥር 21 ጀምሮ እንመልከተው።
እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም ይላል። አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን፣ ሕያው ሊያደርግ የሚችል፣ ወደ እግዚአብሔር መንግስት ሊያስገባ የሚችል ሕግ ተሰጥቶ ቢሆን ኖሮ በእውነት ጽድቅ ከሕግ በሆነ ነበረ፣ በሕግ በኩል እንጸድቅ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆኑ የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። አንደበት ሁሉ ነው የተዘጋው። ሕግ ሲሰጥ አቅመ ቢስ እንደሆንክ ነው የተገለጠው። በቃ አንችልም። ሁላችንም ምን ሆን? ከኃጢአት በታች ተዘጋን። ሕግ መጣና አቅመ ቢስ መሆናችንን አፍ ሁሉ ይዘጋ ዘንድ ማለት ነው። አቅም ይሄ ነው። በቃ አንተ አትችልም። ታዲያ ምንድን ነው መፍትሄው? ኢየሱስ ነው ማለት ነው። በክርስቶስ ኢየሱስ በማመን የሚገኝ ህይወት ነው። እምነት ሳይመጣ ይላል ኢየሱስ ሳይመጣ፣ ይሄ የክርስቶስ የሆነው የእግዚአብሔር የሆነው ጸጋ ሳይገለጥ ላለው እምነት ተዘግተን ከህግ በታች እንጠብቅ ነበር። ሞግዚታችን ማን ነበር? ህግ ነበር። አሁን እኛ በሞግዚት ስር አይደለንም። ታዲያ በምንድን ነን? ወላጅ አለን። በሞግዚት ስር ያሉ ሰዎች ወላጅ አልባዎች ናቸው። ምን አለን? ከህግ በታች ተዘግተን እንጠብቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ህግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ወደ ክርስቶስ ከመጣ በኋላ በሞግዚት ስር አይደለም የምትሆነው። አሁንም በህግ ስር ነኝ የሚል ሰው ወደ ክርስቶስ ያልመጣ ሰው ነው ማለት ነው። ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። ምን ማለት ነው? ከህግ በታች አይደለንም። ከህግ በታች አይደለንም። ይኸውልህ ለኢትዮጵያ ህገ መንግስት እኔ ይገዛለሁ። የኢትዮጵያ ህገ መንግስት ይገዛኛል። ብሞትስ የኢትዮጵያ ህገ መንግስት ይገዛኛል? በስጋ ብለይ ምክንያቱስ ሙቻለሁ። ለህግ ሙተናል ማለት እሱ ነው። ሮሜ መጽሐፍ ምዕራፍ 6 ቁጥር 14። ክብር ለኢየሱስ ይሁን። እንደዚህ ይላል፣ ይኸውልህ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከህግ በታች አይደላችሁምና ይላል። ለምንድን ነው ከህግ በታች ያልሆንነው? ለህግ ሙተናል። እኛ ከህግ ጋር ተፋተን፣ ከኛ በላይ ምንድን ነው? ጸጋ፣ የእግዚአብሔር ጸጋ ነው። ከህግ ጋር ተለያየን ማለት ነው። ከህግ በታች አይደላችሁምና። ሰውን ሁሉ የሚያድነው የእግዚአብሔር ጸጋ ነው። ጸጋ ማለት ነፃ የሆነ ስጦታ ነው። እኔ ሰርቼ የምትል ከሆነ የላብ ዋጋ ነው፣ እሱ ክፍያ ነው የሚሆነው እንጂ ስጦታ አይደለም። እኔ ለዮኒ ሙሉ ቤቱን አጠናቀቅኩ፣ ሰራውና በራሴ ገንዘብ፣ በራሴ ወጪ፣ በራሴ ጉልበት አጠናቀቄ ና ውሰድ አልኩት። ምንድን ነው የሚለው? እግዚአብሔር ይባርክ እያለ ነው የሚኖረው እዛ ቤት ውስጥ። No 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 ቢልስ፣ no አልፈልግም ቢልስ በላቡ ይሰራል። አየህ፣ ስጦታ ማለት ምንድን ነው? ከእግዚአብሔር የሆነ ነው። የመጨረሻ ጥቅስ ዮኒ፣ ሮሜ መጽሐፍ ምዕራፍ 11 ቁጥር 6። ከዛ ለወንድሞች እድል ልስጥ። ሮሜ 11:6።
እሺ ምን ይላል? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል።
አዎ፣ መዳን በጸጋ ከሆነ ከስራ መሆኑ ቀርቷል። ያለዚያ ግን ጸጋ ጸጋ መሆኑ ይቀራል። ለምን? ስጦታ መሆኑ ይቀራል። የላብ ዋጋ ከሆነ ስጦታ ሊሆን አይችልም። ጸጋ ጸጋ አይሆንም በላብ ከሆነ። በጸጋ ከሆነ ደግሞ ከላብ መሆኑ ይቀራል። አየህ፣ የአንተ ስራ አይደለም። ይሄ ማለት ግን ክርስቲያኖች የጻድቅ ህይወት አይኖሩም ማለት ግን አይደለም። አሁን ቅድም ኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ካነበብከው ቁጥር 9 ቀጥሎ ምንድን ነው የሚለው? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። ኦ መልካም ስራ ለማድረግ የተወለድን ሰዎች ነን። ዳግም የተፈጠርነው መልካሙን ስራ ለማድረግ ነው። በህይወት ነው የምንኖረው። ክርስቲያኖች በህይወት ነው የሚኖሩት። የክርስትና ህይወት አለ። ይሄን ዓለም አለመምሰል። እኛ እኮ እዚህ ምድር ላይ መጻተኞች ነን። በቃ አገራችን በሰማይ ነው። የኛ አገራችን በሰማይ ነው። በሰማይ አባት አለን። በሰማይ ርስት አለን። ያ ማለት እዚህ ምድር ላይ ብርሃን እናበራለን። መታወቂያችን ኢየሱስ ይባላል። እንዳንተ እኔ የወረዳ 3 መታወቂያ አይደለም ያለኝ፣ የሰማይ መታወቂያ ነው ያለኝ። በኢየሱስ ሰማይ አውቆኛል፣ እኔን ገብቻለሁ። አየህ፣ እዛ መታወቂያ አለን። ጠረናችን ኢየሱስ ቀይሮታል። ሰፈር ቀይረናል። ማንነት ቀይረናል። ይሄ የክርስቶስ ህይወት ነው። ለዛ ነው ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 18 ላይ ምንድን ነው የሚለው? የክርስቶስን መልክ እንደ መስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን። ይሄ ነው የክርስትና ህይወት። ጌታ ኢየሱስ በእኛ ላይ እስኪታይ ድረስ ከክብር ወደ ክብር መለወጥ። ይሄን ለምንድን ነው የምናደርገው? ለመጽደቅ የእግዚአብሔር ልጆች ስለሆንን፣ የጸደቅን ስለሆንን፣ በክርስቶስ ኢየሱስ በአብ ቀኝ አሁን እኮ እኛ በክርስቶስ ኢየሱስ ተሰውረን በአብ ቀኝ ነው ያለነው። አየህ፣ እግዚአብሔር እኛን አይመለከተንም። ዮኒ፣ እኔ አንተ ሰውነት ላይ ጠባሳ ሊኖር ይችላል። ከለበስከው ልብስ የተነሳ ግን ጠባሳ ላይ አልችልም። ለምንድን ነው ለብሰን ያለው? ባለቤት አንተ ራቁትን ስትሆን ትመለከታለህ ጠባሳ፣ አንተ ግን አታየውም። እኔ ግን የአንተን ጠባሳ ላይ አልችልም። ለምን? ይኸው ከለበስከው ልብስ የተነሳ። በእምነት በኩል የእግዚአብሔር ልጆች ናችሁ ካለ በኋላ የተጠመቃችሁላችሁ ክርስቶስን ለብሳችሁታል ይላል። አየ፣ እግዚአብሔር እኛን አይቶ ያላጠፋን ከለበስነው ከክርስቶስ ኢየሱስ የተነሳ ነው። እግዚአብሔር እኔን አይደለም የሚያየው። አየ፣ ስደክም ስወድቅ የሚያየው በእኔ ላይ ልጁን ነው የሚመለከተው። ጠባሳዬ ያልታየው ከለበስኩት ከክርስቶስ ኢየሱስ የተነሳ ነው። ጽድቃችን እሱ ነው። አየ፣ እኔ አልታይም በአብ ፊት። እኛ ከታየንማ ጽድቃችን የመርገም ጨርቅ ነው፣ እግዚአብሔር ያጠፋናል። አንተ በእግዚአብሔር ፊት መቆም አቅም የለህም። መታያችን ድፍረታችን በአብ ፊት ኢየሱስ ክርስቶስ ነው። የጽድቅ ልብሳችን ማን ነው? ኢየሱስ ክርስቶስ ነው። እኛ አንታይም፣ እኛ ጠፍተናል። በእኛ ላይ እግዚአብሔር ልጁን ተመልክቶ ረካ። በቃ ልጆቼ አለን። የእኛን አቅም አይቶ አይደለም፣ ልጁን በእኛ ላይ ተመልክቶ ነው። የጽድቅ ልብሳችን እርሱ ነው። ነውራችን ያልታየው፣ እኛ እኮ ኃጢአት ጠረን ቢኖረው ከቤት መውጣት የማንችል ሰዎች ነን። ያቆመን የክርስቶስ ደም ነው። ያቆመን ምሕረቱ ነው። So የእግዚአብሔር ልጆች የሆኑት በስራ ይገለጣሉ። ይሄ ክርስትና ማለት ይሄ ነው፣ እርግጠኝነት ነው። በእግዚአብሔር ፊት መቆሚያችን ኢየሱስ ክርስቶስ፣ እሱ ትምክታችን ነው። ተባረኩ። ወዳችኋለሁ።
ድንቅ የሆነ ነገር ነው። ጌታ ብርክ ያርግ ብሩኬ። የሚደንቅ የሚደንቅ ነገር ነው የተማርኩት ዛሬ፣ የሚደንቅ። ስለዚህ በደንብ ቁልጭ አድርጎ ምን እንደሆነ አስረድቶናል። እንግዲህ ዳጊሻ ካለ ኤርሚሻ ኤርሚሻ በልና፣ ዳጊ ስራ ላይ ነው። ኤርሚያ ተኬማኛው እንኳን አየው። Thank you ስላየው bro, good to see you። ኤርሚሻ ጊዜ ካለ ቁርሱን የጨረስክ ይመስለኛል።
አዎ፣ ወደ ምሳሌ 30 ደቂቃ ቀርቶኛል።
ባልሳሳት። እስቲ የቅድሙን ዘገብ አድርገን tap tap copy Link አድርጉ።
ያ ጌታ ይባረክ።
ተባረኩልኝ። ብሩኬ ልዩ ነገር ነው የነገረን።
ወንድምነት እንኳንም ቀደመ፣ በእግዚአብሔር ቃል ላይ ተመርኩዞ ነው የተናገረው። እግዚአብሔር ይባርክ ወንድምነት፣ thank you። ጌታ እግዚአብሔር ዘመነን ይባርክ። ቅድም እንዳልኩት እህቴ ወጋየውም ዮኒም ቅድም አንተ ስታነብ እንደነበረው የእግዚአብሔር ቃል ላይ ሰው የሚድነው ሰው የሚጸድቀው በማን ነው ይላል ብሎ የሚለውን መጽሐፍ ቅዱስን በመጀመሪያ ሰው ካላየ፣ መጽሐፍ ቅዱስን ሰው ካላነበበ፣ መጽሐፍ ቅዱስን ሰው ካልተማረ የሚሰጠው አስተያየት ወይ የሚናገረው ነገር ምንድን ነው የሚሆነው? ግምታዊ ነው የሚሆነው። ወይ ግምቱን ነው የሚናገረው ወይ ደግሞ የመሰለው ነው የሚናገረው። ያው ግምት የመሰለውን ነው። ከሰው ልብ የመነጨ፣ ከሰው አይምሮ የመነጨ የሰው አይምሮ ጭማቂ እውቀት ማለት ነው። እሱ ደግሞ በቃ ብሎ ቡናይ ነው የሚሆነው፣ ምንም አይጠቅምም። የሰው ግምት የሰው ግምት ነው። የኔ ግምት ትክክልም ላይሆንም ላይሆንም ይችላል። የዮኒ ግምት ትክክልም ሊሆንም ላይሆንም ይችላል። እና ሰው ስለ መዳን ስለ ዘላለም ሕይወት ሲያስብ፣ ቅድም ወንድምነት እንዳለው ሲጠይቅ የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ ብሎ በማቴዎስ ላይ የጠቀሰው ግለሰብና እንደዚሁም ደግሞ በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ የጠቀሰው ግለሰብ ለነዛ ለሁለቱ የእግዚአብሔር አገልጋዮች ምን ነበር ብለው ያሉት? ምን ነበር የመለሱለት? ጌታችን ምን ነበር ብሎ የመለሰለት ለዛ ሰው? ሐዋርያቱም ሐዋርያው ጳውሎስና I think ሲላስ እንኳን ነብይ ነው። ሲላስ እና ሐዋርያው ቅዱስ ጳውሎስ ምን ብለው ነበር የመለሱለት? በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ነው። ስለዚህ በሐዋርያቱ ንግግር ውስጥ ቅድሚያ ያደረጉት በጌታ በኢየሱስ ክርስቶስ በማመን ነው ማለት ነው። ሰው ለመዳን ማመን አለበት። እምነቱም ደግሞ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ብለውም በስሙ በማመን የሚገኘውን የኃጢአትን ይቅርታ የኃጢአትን ስርየት ሲቀበል ነው ሰው የሚድነው። ይህንን ለመቀበል የእግዚአብሔርን ድነት ለመቀበል ከኛ ከሰው ልጆች የተጠበቀው ምንድነው? ማመን ነው። ማመን የተጠበቀው ከዮኒ ማኛ ምንም ነገር እግዚአብሔር በመጀመሪያ በል ይሄንን አድርግ፣ ይሄኛውንም አድርግ፣ ችኛይቱን መልካም ስራ ጨምር፣ ያችኛይቱን እንደዚሁ ደርባት፣ የሚቀጥለው ጠዋት ላይ ደግሞ ይሄኛውንም እንደዚህ አድርግና እነዚህ ሁሉ ተጠረቃቅመውልህ እነዚህን ሁሉ ከቆጠርኩ ሁሉ በኋላ ከዛ ከኔ ደግሞ ይሄንኛውን እሰጥሃለሁ ይሄኛውንም ጨምርልሃለሁ ብሎ የኔና ያንተን አቀናጅቼ የኔና ያንተን ልክ የከተማ ልጆች እንደምትሉት አጋጭተን እንብላ ብላችሁ እንደምትሉት ማለት ነው። እንደዛ ብሎ እግዚአብሔር ከሱ የሆነ ነገር አጋጭቶ አምጥቶ ዮኒ ወይ ኤርሚያስ ከዚህ የሆነ ነገር አምጥቶ እንደዚህ ሁለቱ አብሮ mix ሆነው እንደዛ አድናችኋለሁ ብሎ አላለም። እንደዛ ብሎ ቢልም ከኛ ምንም ነገር መልካም ነገር የለም አይልም።
ምንም ነገር የለም። ወንድሞቼ እናቶቼ፣ አንዳንዶች እየተላላጣችሁ ዘመናችሁን ነው የምጨርሱት። ምንም ነገር የለም። ታዲያ ሰው ለማመን ማነው ሰው ለመዳን የጠየቁ ሰዎች ታላቁን መምህራችንን ጌታችንን መድኃኒታችንን ኢየሱስ ክርስቶስ አምላካችንን የጠየቀው የዘላለምን ሕይወት እንዳገኝ ምን መልካም ስራ ማድረግ አለብኝ አለ። እና በሕጉ የተጻፈው ምንድን ነው ብሎ አለው። ሕጉን ፈጽም ከዛ እንደዚህ ትሆናለህ አለው። ይህን ሁሉ ከሕፃነቴ ጀምሬ ፈጽሜያለሁ አለ። አንዲት ነገር ይቀራል፣ ናና ተከተለኝ። ኦ ጌታን በመከተል ላይ ነው ማነው የዘላለም ሕይወት አለው። ያለህን ለድሆች ሽጥ፣ ከዛ እሱ መንግስተ ሰማያት ያስገባሃል አይደለም ያለው፣ ናና እኔን ተከተለኝ አለ። የእግዚአብሔርን ልጅ በመከተል የእግዚአብሔር ልጅ በማመን ነው ሰው የዘላለምን ሕይወት የኃጢአትን ይቅርታ ከዘላለም ፍርድ ከዘላለም ፍዳ የሚድነው ማለት ነው። Okay፣ ይሄንን ወንድምነት በጣም ስለሄደበት አልደርብም። Okay፣ ታዲያ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ የብሉይ ኪዳን ነቢያት የተነበዩት ትንቢት፣ የአዲስ ኪዳን ሐዋርያት የሰበኩት ስብከት፣ even በቅዱሳን መላእክት ሁሉ ጭምር ሳይቀር የተሰበከ ስብከት ነው አሁን እኛ እዚህ የምንሰብከው። Okay፣ ሰው የዘላለም ሕይወት ይፈልጋል። አዎ፣ ምን ማድረግ አለብኝ ብሎ ካለ ማድረግ ያለበት መጽሐፍ እንደሚናገር ምንድን ነው ማድረግ ያለበት? በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ አንድ ቃል አንብብ ዮኒ። ዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ከቁጥር ስንት ጀምሮ ታነበው መሰለ? ከቁጥር 22 እስከ ቁጥር 28 ወይ እስከ ቁጥር 29 ድረስ አንብበው።
እሺ።
ከ22 እስከ 29 ሰባት ቁጥሮች።
Okay።
Go ahead.
በነገው በባህር ማዶ ቆመው የነበሩ ሕዝቡ ከአንዲት ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች፣ ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ እዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርያዶስ መጡ። ሕዝቡም ኢየሱስ ወደ ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም ወጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔር ሥራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው።
ቁጥር 28 እና 29 ድገመው። እንግዲህ
እሺ፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ የላከውን እንድታምኑ ነው አላቸው ይላል። ስሙ ይክበር።
አለቀ አለቀ።
Wow!
Look፣ ይሄ ታሪክ እንግዲህ እዚህ ያሉ ወገኖች መጽሐፍ ቅዱስ የሚያነቡ በሙሉ የሚያውቁት ታሪክ ነው። በዚህ ይከተሉት የነበሩ ሰዎች ጌታችን ኢየሱስ ክርስቶስ ታምራትን እንዳደረገ እና ከ5,000 ሰው እንደመገበ ያዩ የነበሩ ተከትለውት ወደ ባህር ማዶ እንደመጣ፣ ወደ ጥብርያዶስ እንደመጣ፣ በገሊላ ባህር ዙሪያ ካሉት ከተሞች መካከል አንዷ ናት ጥብርያዶስ። ወደዛ እንደመጣ ባዩ ጊዜ መምህር ሆይ ወደዚህ መቼ ነው የመጣኸው ብለው ተከተሉት መጡ። ባጭሩ የተከተላችሁኝ ወይ ደግሞ የፈለጋችሁኝ እንጀራ ስለበላችሁ ነው እና የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው። በዚህ ምክንያት ነው የምትፈልጉኝ እንጂ ምልክቶችን ስላያችሁ አይደለም፣ ወይ ደግሞ በእሱ ስላመኑበት አይደለም። እንጀራ የበላ ሁሉ አላመነበትም። እንጀራ በልቶ ታምራቱን አይቶ ወደሱ ያልመጡ በጣም ብዙዎች አሉ። ወደፊትም ከእሱ ጋር አብረው ሊቀጥሉ አልተቻላቸውም ይላል። ሁሉም ነው ሄደው። 5,000 ሰው እንጀራን መግቦ 12 ሰው ብቻ ነው የተረፈው። ምቱትና ሂሳቡን ንገሩኝ። 5,000 ሰው እንጀራ የመገበው 12 ሰው ብቻ ሲቀር ሌሎቹ የት ሄዱ? በሙሉ ተመለሱ።
የሚያስጨንቅ ንግግር ነው እያሉት ማለት ነው። ስንት ነው? ስንት ሰው ነው የቀረው? 4900 ስንት ነው? 82 ነው አይደል? 88፣ 88 አይደል? ሂሳብ ላይ እኮ እንትን አዎ፣ ሂሳብ ላይ ብዙ አላርፍም።
88።
ለዛ ነው። 4988 ሰው ድራሹን የጠፋው፣ 5000 ሰው አብልቶ የት ሄዱ? በቃ ሁሉም ተመለሱ። ከእሱ ጋር ወደፊት ሊቀጥሉ አልቻሉም። እንደውም 12 ሲቀሩ እናንተም ልትሄዱ ትወዳላችሁ ነው ያላቸው፣ እነ ጴጥሮስን ማለት ነው። Okay፣ ያውም ወንዶቹ ብቻ ናቸው እዛ ጋ የተቆጠሩት፣ ህፃናትና ሴት አልተቆጠረም። ህፃናትና ሴቱ ቢቆጠር ከ10,000 በላይ ሊሆን ይችላል። Okay፣ ከዛ ቁጥር 26 ላይ ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ምልክቶችን ስላያችሁ አይደለም ካለ በኋላ ቁጥር 27 ለሚጠፋ መብል አትስሩ አላቸው። ይቅርታ። ነገር ግን ለዘላለም ሕይወት የሚኖር፣ sorry፣ sorry፣ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። ይሄን ለዘላለም ሕይወት ለሚኖር ይህንን መብል የሚሰጠው ማን ነው? የሰው ልጅ ነው ይላል። የሰው ልጅ ማን ነው? Christ ነው፣ ክርስቶስ ማለት ነው። ለሚሰጣችሁ ስሩ፣ እሱን እግዚአብሔር አብ አትሞታልና ይላል። አጽድቆታል፣ አትሞታል። ወይ ደግሞ ልክ አንድ ሰው አተመ፣ አጸደቀ፣ ፈረመ ተብሎ እንደሚባል በቃ እንደዛው እግዚአብሔር ተቀብሎታል። እግዚአብሔር አብ አትሞታል። እግዚአብሔር አብ አጽድቆታል። እግዚአብሔር አብ ፈቅዷል። እግዚአብሔር አብ ወስኗል። ይሄንን የሰው ልጅ የሚሰጣችሁን ስራ እንድትሰሩ ብሎ ሲላቸው okay። ስለዚህ ቀጥሎ የጠየቁት ጥያቄ እንግዲህ ቁጥር 28 እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። የዘላለም ሕይወት ለማግኘት፣ ለመጽደቅ፣ ከዘላለም ፍርድ ለመዳን ምን እናድርግ ብለው ሲጠይቁት ተራራ ውጡ፣ ሸለቆ ሂዱ፣ ድንጋይ ተሸከሙ፣ ሃይማኖታዊ ስርዓት ፈጽሙ አላለም አላለም። ምን አለ? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ሲሉት ቁጥር 29 ላይ ኢየሱስም መልሶ ይህ የእግዚአብሔር ስራ አላቸው። አዎ፣ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። አራት ነጥብ። ለዚህ ነበረ ቅዱስ እግዚአብሔር አብ የምወደው ልጄ እርሱ ነውና እሱን ስሙት ብሎ ያለው ማለት ነው። እሱን መስማት ነው ከዘላለም ፍርድ የሚያድነው። ማንን? የአብን ልጅ ኢየሱስ ክርስቶስን፣ ከድንግሊቱ የተወለደውን የማኅፀኗን ፍሬ አማኑኤልን መስማት ነው የሚያተርፈው። መዳን እሱን በመስማት ነው። Okay፣ ቀጥሎስ ያለው ነገር መልካም ስራ ስለተባለው ማለት ነው። አሁን በመልካም ስራ እናንተ መልካም ስራን ትጠላላችሁ ብለው የሚሉን ሰዎች፣ የሚከሱን ሰዎች፣ ይኸውልህ አንተም እንደምታውቀው እነሱም እንደሚያውቁት መልካም ስራን ትጠላላችሁ ብለው የሚሉ ሰዎች በእውነት በህይወት ቁመና ብንለካካ፣ በህይወት ቁመና ነው ያልኩት፣ ልብ በሉ፣ በተክለ ሰውነት ቁመና አይደለም። በህይወት ቁመና ብንለካካ እነዛ የሚከሱን ሰዎች እኛ እየኖርነውን ያለውን፣ በጌታ ጸጋ እየኖርነውን ያለውን፣ የምናደርገውን ቸርነት፣ የምናደርገውን በጎነት፣ ከጌታ የተማርነውን፣ በህይወታችን የተገለጠውን፣ የምንኖርበትን፣ ደክመንም እንኳን የምንኖርበትን የህይወት ስርዓት አንዲቱንም የላቸውም ከጥቂቶቹ በስተቀር። እኛን በሚከሱበት ክስ እኛ የምንሰራውን ስራ ስላለ እያዩም ሳያዩም በሚከሱበት ክስ እነሱ ግን አንዱን ቦታ ላይ አልተገኙም። በስራዬ የት እገባለሁ እኔ? በስራ ኤርሚያስ፣ አዎ ሲኦል ነው የምትገባው። እውነቱ ይሄ ነው። ዮኒ ማኛ በስራው የት ይገባል? ሲኦል። ህዝብ አዳም በስራው የት ይገባል? ሲኦል። ምክንያቱስ እኛ በበደላችንና በኃጢአታችን ሙታን የነበርን፣ ከፍጥረታችን የቁጣ ልጆች የነበርን ምን መልካም ስራ አለን? ምን መልካም ነገር አለን በእግዚአብሔር ፊት? አሁን ዮኒ አንድ ይኸውልህ፣ ይሄኛውን የባለፈውን ቆጥረኸዋል፣ ጌታ እስኪ ያዘው ረሳው እንዴ ብለን ባለፈው ሞራት ላይ ደግሞ የተናገርኩት፣ ሰዎችን በንግግሬ ደስ ያሰኘሁት፣ እንደዚህ የሚበላን የሚጠጣ የሰጠሁት፣ ሰዎች ባያውቁም እኔ እንደላኩ ታውቃለህ፣ ይሄንን ሁሉ ቁጠርልኝ ብለን አስቆጥረን በእግዚአብሔር ፊት አስቆጥረን መንግስተ ሰማያትን ሊያስገባን የሚችል አንዳችም መልካም ነገር የለንም። አሁን መልካም ነገር ከተገኘበት ዮኒ ማኛ በጌታ ስላመነ ከጌታ በተካፈለው ጸጋ መንፈስ ቅዱስ አቅምና ጉልበት ስለሚሰጠን ከክርስቶስ ኢየሱስ የተካፈልነው ሕይወት ለመልካም ስራ እጆቻችን እንዲዘረጋ፣ ለመልካም ንግግር አንደበታችን እንዲከፈት ያደርጋል ማለት ነው። አሁን በአንተ ህይወት ላይ ይታየው ከዚህ በፊት ጌታን ከመቀበል በፊት የነበረ ህይወትና ለአንተውም ለእኛም እስኪገርመን ድረስ አሁን አንተ ህይወት ላይ እየታየ ያለው ነገር ማን ነው ዮኒ ማኛን እንደዚህ የለወጠው? United Nation አስፈራርቶ ነው? አሜሪካ አስፈራርታው ነው? ኢትዮጵያውያን ተባብሮ አስፈራርተው ነው? በምንድን ነው በሪፖርት እኮ page ሁሉ ተዘግቷል። ግን አንደበትህን ግን መዝጋት አልተቻለም። Page ያዘጋሉ እንጂ ዮኒ አንደበቱን ለመልካም ነገር እንዲጠቀም ክፉን ነገር እንዲተው ማንም አላደረገም። ማንም አያደርግምም፣ ሊያደርግም አይችልም። ኤርሚያስንም ልክ እንደዚሁ ማለት ነው። ጌታ ግን ሲመጣ አንደበትህን ሳይዘጋው ያንን ቀድሞ የነበረውን በእኛ ላይ የነበረውን የኃጢአት ዕዳ ክርስቶስ ኢየሱስ ጌታዬ ነው አዳኜ ነው ብለህ ስትለው ያ የትናንትና ታሪካችን ልብስ ከሰው ላይ እንደሚወልቅ እግዚአብሔር መንፈስ ቅዱስ በጸጋው ጉልበት አውልቆ ሲጥለው እንዴ እኔ ነኝ እንዴ እያልክ እንደውም ወደ ጌታ በመጣህባቸው ሳምንታት ትቆጥር ነበር። ይኸው እንደዚህ ሳልሆን 2 ሳምንት ሆነኝ ብለን ስንል እኛም አብረን ስንቆጥር እና ሰው ቆይ ግድ የለም ታገሱ ምናምን ስንል እኛም ስንቆጥር ማን የለወጠው ይሄንን ሰው? ዮኒ ማኛ የሚባል ድፍን ኢትዮጵያዊ ድፍን ኤርትራዊ በዓለም ሚዲያ የሚከታተል ሰው ሁሉ የሚያውቀውን ሰው ማን የለወጠው ተብሎ ባለ የእግዚአብሔር ጸጋ፣ የእግዚአብሔር ማዳን ማለት ነው። የበጉ የክርስቶስ ስራ ነው። ይሄን መንፈስ ቅዱስ ይሄንን አደረገ። Okay፣ መልካምን ስራ በመስራት ብለን ብንል ምንድን ነው? አሁን በሃይማኖት ቤት የነበርን ሰዎች መልካምን ስራ ሰርተን ልናሳይ የምንችለው በጌታ ፊት ሊቆጠርልን የዘላለም ሕይወት ልናገኝ የምንችልበት መልካም ስራ ምንድነው ተብሎ ይባል ምንም ነገር የለም። ምንም ነገር የለም። ይሄንን ራሳቸው በመልካም ስራችን ነው የምንጸድቀው ብለው የሚሉ ወገኖች የሚዘምሩትን መዝሙር እዚህ ጋር ላሰማችሁ። Okay፣ ይህ መዝሙር ስሙት። የኦርቶዶክስ ቤተክርስቲያን መዝሙር ነው። እያንዳንዱ በስራዬ ድናለሁ ብሎ የሚል ኦርቶዶክሳዊ የሚዘምረው መዝሙር ነው። ልብ በልና ስሙ። Okay፣ አሁን ለዚህ ትውልድ እኛ መልእክት አለ። ምን አይነት ዮኒ ትልቁ ላይ መሆን ትችላለህ። ተሸክሜ የኃጢአት ክምር ይነጋል ይመሻል በከንቱ ስዞር ይላል። እኔ አሁን ለዘዋሪ ትውልድ መልእክት አለኝ። በእውነት መድኃኔዓለም በሚያውቀው ማለት ነው። ለዘዋሪ ትውልድ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ልክ አሁን እዚህ ግጥሙ ምንድን ነው ያለው? ተሸክሜ የኃጢአት ክምር ይነጋል ይመሻል በከንቱ ስዞር ይላል። ይሄንን ዘዋሪ ትውልድ ጌታ ምንድን ነው ብሎ የሚለው? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ ማኑ ነው ብሎ የሚለው? ዮኒዬ፣ ወደ እኔ ኑ ነው ያለው።
ወደ እኔ ኑ እኔም አሳርፋችኋለሁ ነው የሚለው።
Fact፣ አለቀ በቃ።
ታዲያ ለምንድን ነው የሚከራከሩት? አሁን ኤርሚሻ ራሱ መዝሙሩ እያለ ምን እያለ ምንድን ነው የሚያከራክረው?
ምን አውቃለሁ እኔ እኮ ይሄ ነው እኮ እዚህ ከአንተ ጋር ላበላብ ሆኖ ተከራክሮ mute አድርገው ዮኒ አንተ ምን የምታውቀው ነገር አለ ብሎ በመልካም ስራው እንደሚጸድቅ ተናግሮ ማታ የማታ ጉባኤ ላይ አንድ ወይራ ስር ወይ ጥድ ስር ቁጭ ብሎ ይሄ መዝሙሮ ሲያንጎራጉር የሚያመሸው። በሚቀጥለው ጊዜ ደግሞ live ላይ ገባና ዝም በል mute አድርግ ኤርሚያስ አንተ ዳጊ ስታስጠላ ምናምን ነገር ይላል። ምሽት ላይ ሄዶ የማታ ጉባኤ ላይ ማታ ማታ ምሽት ላይ ታስታውሳለች ቤተክርስቲያን በስራዬ የት የሆነ መግቢያዬ ጨነቀኝ ጠበበኝ ነፍሴ ወዲያልኝ ይላል። ተሸክሜ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር። እና እንደው በመድኃኔዓለም እውነቱን ስንነግራችሁ ጌታ ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሏል። ከነዛው ከነ ኃጢአት ድካም ከነ ኃጢአት ሸክም ማለት ነው። ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁ ረፍት ታገኛላችሁ አለ። በቃ አንደኛ ራሳችንም እኮ አምነናል አይደል? በመዝሙሩ ራስህ አምነሃል። እዚህ ውስጥ ያላችሁ ወንድሞችና እህቶች ብዙዎች አላችሁ፣ ራሳችሁ አምናችኋል። ይሄንን ድካማችንና ሸክማችንን ካወቅን ከነ ድካማችንና ከነ ሸክማችን ጭምር ወደ እሱ እንድንመጣ የጠራን ጌታ አለ፣ አማኑኤል። ወደ እሱ ስትመጣ ትናንትና የከበደህን የኃጢአት ቀንበር ከላይ አስወግዶ የሚያሳርፍ የነፍስን እረፍት ለዘላለም የሚሰጥ ከእግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አልተወራልንም፣ ሌላ አልተሰበከልንም። በስራው ቅዱስ ጳውሎስ ሐዋርያ፣ እሱ ነው አንድ ሌላ ዋቢ አድርጌ የምጠራው።
በስራው በጣም የተመሰገነ የተመሰከረለት ተብሎ የሚባል ፈሪሳዊ የነበረ፣ በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ ነው ያለው። ይሄን አለ ጳውሎስ ሐዋርያው። በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ ይላል። ፊልጵስዩስ መልእክት ላይ ማለት ነው፣ ምዕራፍ 3። ይሄ ጳውሎስ በማን ነው የጸደቀው ብሎ ሲለው ማለት ብለን ስንጠይቀው፣ ቆይ sorry ዮኒ አሳይ ብለኸኛል አይደል? ወይ አንተ ታነባለህ ወይ እኔ ካሜራ ከፍቼ ላሳይ።
Life insurance shouldn't add to your worries. It should ease them.
Okay፣ ፊልጵስዩስ አውጣው ዮኒ፣ ማነው ምዕራፍ 2፣ ፊልጵስዩስ መልእክት መጽሐፍ ምዕራፍ 2።
ቁጥር ስንት?
Sorry፣ ምዕራፍ 3 ማለት ነው። ምዕራፍ 3።
እሺ፣ ምዕራፍ 3 ከቁጥር ስንት ጀምሮ?
ከቁጥር 1 ጀምሮ እስኪ አንብቡ።
እሺ፣ በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኞችም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። በስምንተኛውም ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንነት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም ማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። Wow!
Thank you አለ። ቆይ ቁጥር 8ና 9 ተከታተሉኝ። አዎ ነው። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ ካለ በኋላ ስለ እርሱ ሁሉን ተጎዳው ይላል። ስለማን? ስለ እርሱ ብሎ የሚለው ስለማን ነው? ስለ ኢየሱስ ክርስቶስ ማለት ነው። ክርስቶስንም አገኝ ዘንድ ማነው? ስለ እርሱ ብሎ የሚለው ከላይ ያለው ማለት ነው። አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ በክርስቶስ በማመን ያለውን ጽድቅ፣ በክርስቶስ በማመን ያለውን ጽድቅ። ይሄ ነው በቃ ወሳኙ። ይሄ ጽድቅ በሕግና በነቢያት የተመሰከረለት ጽድቅ ነው። በኋላ እናየዋለን። በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ በእምነት ነው የምትቀበለው። ይህንን በክርስቶስ ኢየሱስ በማመን ያለው የእግዚአብሔር ጽድቅ፣ እሱን ጽድቅ በእምነት ነው የምትቀበለው እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ፣ ሕጉን በመጠበቅ ሕጉን በመፈጸም ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ አለ። ሁሉን እንደ ጉድፍ እቆጥረዋለሁ ብሎ ያለው ከላይ እየዘረዘረው ነው። የቱን? በስምንተኛው ቀን የተገረዘ መሆኑን፣ ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ መሆኑን፣ ስለ ሕግ ብጠይቁኝ ፈሪሳዊ ነበርኩ ብሎ ያለውን ማለት ነው። ይህንን ሁሉ እንደ ጉድፍ እቆጥረዋለሁ። ምን ሆነ ነው ጳውሎስ ይህንን ሁሉ እንደ ጉድፍ የምቆጥረው? እርሱን አገኝ ዘንድ ይላል። ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ። ትውልድ የሳተው ይህንን ነው። በክርስቶስ በማመን ያለውን ጽድቅ። Okay፣ በክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ አለ ማለት ነው። አዎ፣ የቱ ጋር ነው ያለው? ሐዋርያ ማነው? ሮሜ መልእክት መጽሐፍ ምዕራፍ 3 ቁጥር 21 ላይ አውጣው ዮኒ።
ሮሜ 3:21፣ በክርስቶስ በማመን የሚገኘው፣ በክርስቶስ ኢየሱስ፣ በክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ። ይሄ ጽድቅ በምን በምን የተመሰከረለት ነው?
አሁን ግን አሁን ግን ሮሜ 3:21 ምን ይላል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል።
እሺ፣ ይሄን የእግዚአብሔር ጽድቅን እንዴት በየት በኩል እናገኘው ይሆን?
በኢየሱስ ነው።
በማን በኩል? ቀጥለህ አንብበው።
እሺ፣ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል።
Right. ጳውሎስ ፊልጵስዩስ ላይ ቅድም ያለው ሁሉን እንደ ጉድፍ ቆጥራለሁ እሱን አገኝ ዘንድ ብሎ ያለው በክርስቶስ በማመን የሚገኘውን የእግዚአብሔርን ጽድቅ ለማመን፣ ይሄ የእግዚአብሔር ጽድቅ በሕግና በነቢያት የተመሰከረለት ነው። በሕግና በነቢያት የተመሰከረለት ማለት ምን ማለት ነው? በቶራና በነቢያት መጽሐፍት ማለት ነው። በሙሴ ሕግ እንደዚሁም በነቢያት መጽሐፍት የተመሰከረለት ጽድቅ ነው ማለት መጽሐፍት ሁሉ በሙሉ፣ የብሉይ ኪዳን መጽሐፍት በሙሉ፣ ታናክ የሚባሉት በሙሉ ስለዚህ ነው የሚናገሩት። ስለዚህ ጽድቅ ማለት ነው። እግዚአብሔርን ማዳኔን ላመጣ ጽድቄም ሊገለጥ ቀርቧል እያለ ሲናገር የነበረው፣ እንደዚሁም በነቢያት መጽሐፍት ላይ ጽድቁን በአሕዛብ ፊት ገለጠ ይላል። የእግዚአብሔር ጽድቅ ማለት ነው። ሰዎች ሁሉ በስሙ አምነው እንዲጸድቁ ራሱ እግዚአብሔር ያዘጋጀው የራሱ ጽድቅ አለ። የራሱ ጽድቅ፣ ያ የራሱ ጽድቅ በሕግና በነቢያት አስቀድሞ ሲመሰከርለት የነበረ ነው። ስለዚህ በአሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። ስለዚህ ይሄ የእግዚአብሔርን ጽድቅ እንዴት በማን በኩል ልቀበለው? በክርስቶስ። ክርስቶስ ራሱ ማን ነው? የእግዚአብሔር ጽድቅ ነው። የእግዚአብሔር ማዳንና የእግዚአብሔር ጽድቅ ሆኖ የተገለጠው። ስለዚህ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ብሎ ካለ በኋላ ቁጥር 24 ምን ይላል ዮኒ? ቁጥር 24፣ 3:24።
አነበዋለሁ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃል።
ሮሜ My goodness.
በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃል።
እንዲያው ማለት በነፃ ማለት ነው አይደል? ያለ ዋጋ ማለት ነው አይደል? ተከፍሎ የማይወሰድ፣ እንካ ይሄንን ያህል ገንዘብ ሰጥቻለሁ፣ አንተ ደግሞ ስጠኝ፣ እኔ ገንዘቤን ስለሰጠው አንተ ደግሞ ይህን ስጠኝ ብሎ በሚል አይነት መንገድ ሳይሆን ምንም ነገር ሳይወጣበት እግዚአብሔር በነፃ የሰጠው ማለት ነው። ልጁን ኢየሱስ ክርስቶስን በመስቀል ላይ እግዚአብሔር የገደለው ሰው ሁሉ በስራው መጽደቅ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ነገር ግን ሰው ሁለት እግር ያለው ሰው፣ በእግዚአብሔር መልክና አምሳል የተፈጠረ ሰው፣ አይሁዳዊ ግሪካዊ ሳይል፣ ሰው ወንድ ሴት ሳይል፣ ሰው የተማረ ያልተማረ፣ ድሃ ሀብታም ሳይል፣ ሰው ባሪያ ጨዋ እስኩቴ ሳይል፣ ሰው በእግዚአብሔር መልክና አምሳል የተፈጠረ ሰው የሚባለው ፍጥረት ማለት ነው። ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ በቃ የምጸድቀው በኢየሱስ ክርስቶስ ስታምን ትጸድቃለህ። በኢየሱስ ክርስቶስ እስካላመንክ አትጸድቅም። በክርስቶስ ኢየሱስ አምናለሁ ብለው የሚሉ በጣም ብዙ ሰዎች ያልጸደቁ አሉ። እናምናለን በጌታዬ አንድዬ መድዬ ይልልሃል። ጸድቀሃል በስሙ በማመን ስትለው ኧረ እኔ አልጸደቅኩም ብሎ ይላል። ለምን አልጸደቅም? ለምን አልጸደቅም? በደንብ እንደ ሎተሪ ትኬት ስንፍቃችሁ አላመናችሁም። በእግዚአብሔር ልጅ ላይ ያላችሁ እምነት የተሸረሸረ ከመጽሐፍ ቅዱስ ውጭ የወጣ ነው። እንደ ሎተሪ ትኬት ስትፍቀው አንዳንዱን በደንብ አድርገህ በእግዚአብሔር ቃል እውቀት ጫርጫር ስታደርገው አልጸደቀም። መጽሐፍ የሚናገረው ግን ገላትያ 3 ማነው ገላትያ 2:15 ላይ እና 16 ላይ እኛ በፍጥረት አይሁድ ነን ኃጢአተኞች የሆኑ አሕዛብ አይደለንም ብሎ ካለ በኋላ ጳውሎስ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ኦ ጳውሎስ አንተ የጸደቅከው በክርስቶስ ኢየሱስ በማመንህ ነው? አዎ ነው የሚል። ይኸው አዎ እያለ በፊት የነበረውን የሕግን ስርዓት በመፈጸም በአይሁድ ስርዓት ትኖርበት የነበረውን እኮ እናውቃለን። እሱንማ ነገርኩ ፊልጵስዩስ ላይ ነው ብሎ የሚል። በሕግ ስራ ብትጠይቁኝ ያለ ነቀፋ ነበርኩ ብሎ ይላል። በእርሱ ግን የዘላለምን ሕይወት አላገኘም። በዛ ጽድቅ ግን በእግዚአብሔር ፊት አልጸደቀም። ምክንያቱም ሰው የሕግን ስራ በመፈጸም ሊጸድቅ አይችልምና። እንግዲህ ይሄ ትልቅ ሐዋርያ ቅዱስ ጳውሎስ በክርስቶስ ኢየሱስ አምኖ ከጸደቀ ሰው የሚጸድቀው በኢየሱስ ክርስቶስ ሲያምን ነው ማለት ነው። በመስቀሉ ላይ በተሰራው የቤዛነት ስራ ሲያምን ይጸድቃል። ከጸደቅን በኋላ ግን ዮኒ፣ አሁን በጌታ በኢየሱስ ክርስቶስ ካመንክ በኋላ በክርስቶስ ኢየሱስ የተካፈልከው መንፈስ አለ። ከዛ በፊት እናቀ በነበረው አንድ ነገር ነው። እኔ አሁን የማውቀው እንግዲህ ዮኒ ማኛ ይታወቅበታል ተብሎ የሚባለው እንደ ማናችንም ስንናገር እንደምንናገረው ማለት ነው። በምንዝርና አትታወቅም። ሚስትን በመደብደብ አትታወቅም። በትዳር ላይ ስትቀልድ አትታወቅም። በዚህ ላይ ያለ አቋም እንደውም እኔ ድሮም ይመቸኛል። ለእናቶች ለእህቶች ያለ respect፣ ለትዳር ያለ respect በጣም የሚታይ፣ በውስጥም በጣም ብዙ አውርተናል። በጣም ብዙ ተደዋውለንም ተጨቃጭቀንም እንዳትደውልብኝ እንዳትደውልብህ ተባብለንም ግን እንጻጻፍ ነበር። ዮኒ ምን ነበረ የሚታወቅበት የነበረው? Okay፣ ፖለቲካውም ላይ ሃይማኖቱም ላይ ጴንጤውንም በአንድ እግሩ ታቆመዋለህ፣ ኦርቶዶክስንም ጥጉን ታስይዝና በአንድ እግሩ ታቆመዋለህ፣ ሙስሊሙንም ፖለቲከኛውንም መአህድ የለ ኦነግ የለ አብይ የለ ማንንም አለ። ኢትዮጵያዊ እንደመሆን መጠን መናገር ያለብህን ነገር ትናገር ነበረ። በዛ ውስጥ አንዳንድ የዘለፋ ቃላት ትጠቀማለህ። Okay፣ ያ አሁን ያኔ ጌታን ሳትቀበል በፊት ተሳደብ ተሳደብ ብሎ የሚል መንፈስ ጌታን ከተቀበልክ በኋላ አለ። አሁን የት ሄደ? ማን ቀየረው? ዮኒ ማኛን ኤርሚያስም እንደዚሁ ነበርኩ። በአንድ በተዘዋዋሪ መንገድ የምታወቅበት እንደዚህ ሚዲያ ላይ አልታወቅበት እንጂ፣ ቅድም እህቴ መነን እንዳለች ሚዲያ ላይ አልታወቅበት እንጂ ብላ እንዳለች ማለት ነው። የእያንዳንዳችን ከበስተኋላ አለ የሆነ አለን እኮ ምንም እዚህ እኔ ኧረ እኔ ድሮም ቢሆን እኮ እንደ ሱራፌልና ኪሩቤል ስድስት ክንፍ ያበቀልኩ ነበር ብሎ የሚል ማንም የለም። እዚህ ማንም የለም። በበደላችንና በኃጢአታችን ሙታን ነበር እና የት ሄደ ቆያ መንፈስ? ያው ዮኒ ማኛ አለ፣ ይኸው እዚሁ ቁጭ ብሎ ፊትህም አልረዘመም አልቀጠነምም፣ ፀጉርህም አልሸሸ አልጎፈረምም። ያ ዮኒ ማኛ እዚሁ አለ። ያ ግን ከውስጡ ያለው የአሮጌው ሰው ተፈጥሯዊ ማንነት ማን ወሰደው ብለን ስንል በክርስቶስ ኢየሱስ ስታምን የተቀበልከው ጸጋ እሱን ለአንተ እስኪገርምህ ድረስ ከላይህ ላይ ያነሳው ማለት ነው። ለእኔ እስኪገርመኝ ድረስ ከኔ ላይ ያነሳው ማለት ነው። ለዚህ ነው ቅዱስ ጳውሎስ ትዝ ይልሃል አይደል ዮኒ የተናገረው አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ ያለውን ቃል አንብበው please። እሱ ቃል እኔ ዝም ብዬ ሳየው ለአንተም ለእኔም ነው ለሁላችንም ነው የሚሰራው፣ ግን ለአንተ ለአንተ ይመስለኛል። አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ጀምሮ ያለውን። ሃሌሉያ! እንዴት ደስ ይላል! አንደኛ ጢሞቴዎስ 1:15። Mic ን ክፈተው።
አሜን። ምዕራፍ 15 አልከኝ?
አንድ ቁጥር 1፣ ምዕራፍ 1 ቁጥር 15።
ምዕራፍ 1 ቁጥር 15። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ ይላል።
ከኃጢአተኞች ምን? ከኃጢአተኞች ስንተኛ ነኝ ይላል ጳውሎስ?
ዋና።
አንድ ቁጥር 1 ማለት ነው።
አዎ፣ ዋና እኔ ነኝ። ስለዚህ አሁንም እኔ ላይ እዚህ ላይ ተናገር ብትለኝ
ይኸው ቆይ እሱ ቆይ ተጠርቷል። አንተን አንተን ይመስለኛል ብዬ ስል እያንዳንዳችን አለን ብለን የምንለው እንደዚህ ግን ከኃጢአተኞች ዋናው እኔ ነኝ ቁጥር 1 እያለ ነው ጳውሎስ። እሺ ከዛስ ምን ሆነ?
ያ ከዛ ምን ይላል? ስለዚህ ግን የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ላላቸው ሰዎች ምሳሌ እንድንሆን ኢየሱስ ክርስቶስ ዋና በምሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው።
ላላቸው ሰዎች ቁጥር 17።
ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ይላል።
አሜን ይላል። ዋነኛ በመሆን በእኔ ላይ ምሕረትን እንዳገኝ ትዕግስቱን ሁሉ በእኔ ላይ አሳየ ይላል። ከኃጢአተኞች ዋነኛ እኔ ነኝ፣ ሳላውቅ ስላደረግኩት ምሕረትን አገኝ ዘንድ። አየህ፣ ይህንን ትልቅ ሐዋርያ ነፍሰ ገዳይ የነበረ፣ አሳዳጅ የነበረ፣ የክርስቶስ ተቃዋሚ ቀጥታ ተቃዋሚ የነበረ፣ እግዚአብሔር ሲሰራው ከማኅፀን ለእሱን ቢሰራውም እሱ ግን በሃይማኖት ስርዓት ሲያድግ ለአባቶች ወግ ከመጠን ይልቅ እየቀና እንዲያድግ አድርገውታል። የሃይማኖቱ ቤት ለአባቶች ወግ ነው እንዲቀና ያደረጉት። የተፈጠረው ለእግዚአብሔር ዓላማ ነው። ከእናቴ ማኅፀን ሳለሁ ለዚህ ወንጌል ተለየው ይላል። ለወንጌል ተለይቶ ሃይማኖተኛ በጣም አደገኛ የሚሆንበት ነገር ወንድሞች እናቶቼ፣ ጳውሎስ እግዚአብሔር ከማኅፀን ሲጠራው ሰውየው ዝም ብሎ ሰው አይደለም።
ለክብር የጠራው ሰው ነው። ገና ከማዕፀን ስውር እጆቹ ሲሰሩት ጳውሎስ የሚባል ሐዋርያ ሆኖ ነው የተሰራው። ሐዋርያ ሆኖ ነው የተፈጠረው። ሲያድግ ግን በነበረበት በአይሁድ ሃይማኖት ስላደገ ፈሪሳውያኑ ወስደው ምንድን ነው ያደረጉት? ለአባቶች ወግ ከመጠን ይልቅ ቀናኢ አድርገው ተሳዳቢ፣ ነፍሰ ገዳይ፣ አሳዳጅ እንዲሆኑ ነው ያደገው። እግዚአብሔር ግን ይላል፣ እግዚአብሔር ግን ሳላውቅ ስላደረግኩት ምሕረትን ሰጠኝ፣ አገኘው። ግን ከኃጢአተኞች ዋነኛ እኔ ነበርኩ ይላል። በክርስቶስ ኢየሱስ ሲያምን የተቀበለው ጸጋ፣ ጸጋው ራሱ ከጌታ የተቀበልነው ዓለማዊ ምኞትንና ኃጢአትን ክደን የተባረከው ተስፋችንን ኢየሱስ ክርስቶስን የታላቁ የአምላካችን የመድኃኒታችን ኢየሱስ ክርስቶስን መገለጥ እንድንጠባበቅ በዚህ ዘመን ስንኖር በጽድቅ ሕይወት እንድንኖር የሚያስተምር ጸጋ ነው። ዮኒ፣ ከአንተ ላይ ታዲያ ማን የወሰደው ያንን? ከኤርሚያስ ላይ ማን ነበር የወሰደው ያንን? ከአንተ ላይ ብቻ አይደለም፣ ከዳጊ ጌታን የተቀበለ እዚህ በሙሉ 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 አልኩ፣ በሙሉ በኃጢአት የጨቀየን የቆሸሽን ሰዎች ነበርን። ማን ነው ያንን ነገር ከላያችን ላይ የወሰደው ብለን ስንል ስንፈልግ ያገኘነው እግዚአብሔር መንፈስ ቅዱስ ልጁን ኢየሱስ ክርስቶስን እንድንቀበል ለሕይወት የሚሆን ንስሐን ሰጠን። በደለኝነታችን ታወቀን። ኢየሱስ የሕይወቴ አዳኝና ጌታ ነው ብሎ ዮኒ ማኛ ሲቀበል አንተም በማታውቀው እኔም በማላውቀው እዚህም ያሉ ሰዎች በማያውቁት ያ የቀድሞ አሳዳጅነት ከጳውሎስ ሕይወት ላይ፣ ያ የቀድሞ ተሳዳቢነት ወይ አመንዝራነት ወይ ሌብነት ብቻ የኃጢአት ቢፊያችን የምንዘርዝር እሱን ፈልገን አጣነው። ማን ወሰደው? ያ የጸጋው ጉልበት ከላያችን ላይ ጉም በንፋስ እንደሚበተን እግዚአብሔር ከሕይወታችን ላይ ዳግም ላናየው በተነው ማለት ነው፣ አነሳ ማለት ነው። እና ፈልገ ፈልገ ራስን አጣ። ፈልጌ ፈልጌ እኔ ራሴን አጣ። እኔ ነኝ ያ ሰውዬ ብዬ እስክል ድረስ ማለት ነው። ወንድሞች እናቶቼ፣ እኔ ነኝ ያ ሰውዬ። እኔ ገጠሪቱ ኢትዮጵያ ነው ያደግኩትኝ። እኔ ከብቶች ጠባቂ ነኝ። ማንም ሰው በዱላ መቶኝ አይገባም። ወገባ ገዳውን ሰብሬ እጁን እግሩን ሰብሬ ነበር ልከው ነበር። በእውነት አባቴ ታስከስሰኝ እንዴ እያለ ከአንዴም ሁለቴ የኔው አባት በዱላ ቀጥቅጦ ሊገለኝ ነበር። እና ያ ተደባዳቢነታችንን ማን የወሰደው? ክርስቶስ። ጌታን ስንቀበል የእግዚአብሔር ጸጋ በሕይወታችን ላይ ማለት ነው። እና ሳላውቅ ስላደረኩት ምሕረትን አገኘው ይላል። ዮኒ፣ ለመጽደቅ በጌታ ፊት ምንም ያቀረብከው ነገር የለም። ከነ ድካማችን ጭምር ኑ ቅረቡ ያለን ጌታ ቀርበን እሱን ስንቀበል ድካማችን ከላያችን ላይ ተነሳ። በክርስቶስ ኢየሱስ ጸጋ እግዚአብሔር አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እችን ጥቅስ ስላሳየህና ለሚቀጥሉት ወንድሞች እድል እንስጥ። ቲቶ 3 ላይ ሄድልኝ። ቲቶ መልእክት ላይ ቲቶ 3 ቁጥር 3 ጀምሮ።
እሺ፣ 3 ቁጥር 3 አይደል?
አዎ፣ ከ3 ጀምሮ።
እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን።
ነበርን ማለት የኃላፊ ጊዜ ነው አይደል? ዮኒዬ፣ ነበርን ማለት
ነበርን ማለት አልፏል። በቃ እንደዛ
የኃላፊ ጊዜ ነው። አዎ፣ አስቀድመን የማናስተውል ማለት የእግዚአብሔርን ነገር የማናስተውል፣ ለእግዚአብሔር ለሆነ ነገር የማንታዘዝ፣ ከእግዚአብሔር ሀሳብ የምንስት፣ ለእግዚአብሔር ሀሳብ ከምንገዛ ይልቅ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ እንደዚህ ነበርን ይላል። Okay, go ahead፣ ቁጥር 4። Yeah።
ከዛ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም።
Go ahead. Wow, go ahead.
ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን
በምኑ ጸድቀን ዮኒ? ቁጥር 6 እና 7 በምን ጸድቀን?
በጸጋው።
በስራው አይልም?
አይልም በጭራሽ። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል።
ቁጥር 8።
ቃሉ የታመነ ነው።
4 ነጥብ። አየው፣ ያ መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በዮኒ ላይ አትርፎ አፈሰሰው። በኤርምያስ ላይ አትርፎ አፈሰሰው። ጌታን በተቀበሉ ልጆቹ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። ቃሉ ምን ይላል? ቃሉ ምን ይላል? እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። የዮኒ ማኛ መልካም ስራ ሲደመር የኢየሱስ ክርስቶስ የመስቀል ላይ ስራ እኩል ይሆናል መንግስተ ሰማያት ብሎ የሚል የሂሳብ ስሌት እግዚአብሔር የለው የለው። ዮኒ ጸድቋል። አዎ፣ በክርስቶስ ኢየሱስ በማመን በጸጋው ጸድቀሃል። ኤርሚያስ አምኗል። አዎ፣ በክርስቶስ ኢየሱስ በማመን በጸጋው ጸድቄያለሁ። አሁን እኔ እናንተ እዚህ ያለን በክርስቶስ ኢየሱስ የሚያምኑ ሁሉ እኛ ሁላችን በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቆች ሆነናል። የእግዚአብሔር ጽድቅ ነው የሆነው። ክርስቶስ ስለኛ በደልና ኃጢአት የኃጢአት እርግማን ተብሎ በመስቀል ላይ ስለኛ በደል ኃጢአታችንን ተሸክሞ እርግማን ተብሎ እንደተቆጠረ እሱ ላይ የነበረ ልጁ ኢየሱስ ክርስቶስ ላይ የነበረ የራሱን ጽድቅና ንጽሕና ቅዱስ አባት እግዚአብሔር አብ ደግሞ ለእኛ ሲቆጥረው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው ይላል። ስለኛ ኃጢአት ካደረገው በኋላ ዮኒንስ ስለ እሱ ሲል ጻድቅ አደረገው። ኤርሚያስንስ ስለ እሱ ሲል ጻድቅ አደረገው። ኢየሱስ በእኔና በአንተ ምትክ ስለኛ ሲል በእኛ ምትክ ኃጢአት ካደረገው በኋላ ዮኒስ አቤት በጌታ ታምናለህ? አዎ። ጸድቀሃል? አልጸደቅኩም። ድነሃል? አልዳንኩም። ታዲያ ማን ጋ ነው ችግሩ? ዮኒ ጋና ኤርሚያስ ጋ ነው ችግሩ። በትክክል ካመነ ግን ሰው በክርስቶስ ኢየሱስ ሲያምን እግዚአብሔር ስለ እኔና ስለ አንተ ሲል ልጁን የኃጢአት እርግማን ሆኖ በመስቀል ላይ እንዲሰቀል ካደረገ በኋላ እኛ ላይ የነበረውን በደልና ኃጢአት እሱ ላይ ቆጠረውና ልጁ ላይ እኛ በእሱ ስናምን ደግሞ ልጁ ላይ የእግዚአብሔር ልጅ ላይ ያለውን የእግዚአብሔርን ቅድስናና ጽድቅ እኛ ላይ እንዲቆጠር አድርጎታል ማለት ነው። ስለዚህ ዮኒ እንዴት ሆኖ የጸደቀው ከተባለ ተቆጥሮለት። ማን የተቆጠረለት? በክርስቶስ ኢየሱስ በማመኑ የእግዚአብሔር ጽድቅ ተቆጠረለት። እንዴት ተቆጠረለት? በእምነት። ጸጋው በምን አጸደቀው? በእምነት። ጸጋው በምን አዳነው? በእምነት። ጸጋው አጸደቀን፣ ጸጋው አዳነን ይላል። ሃሌሉያ! ጸጋው አጸደቀን፣ ጸጋው አዳነን ይላል። ወንጌል ይሄ ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ የተገለጠ ጸጋ ማለት ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ የተገለጠ ማዳን ማለት ነው። ያን መንፈስም በጸጋው ጸድቀን የዘላለም ሕይወት ተስፋ ወራሾችም እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። 4 ነጥብ። እነ ጳውሎስ የዳኑት በዚህ ነው። የቀደሙት ቤተክርስቲያን ላይ የተሰበከው ስብከት ይሄ ነው። እኛም አሁን የወንጌል አማኞች የምንሰብከው ስብከት ይሄ ነው። ስለዚህ ተቆጥሮልን እንጂ አስቆጥረን አልጸደቅንም። ተቆጥሮልን እንጂ አስቆጥረን አልዳንም። አባቶቻችንም እና አብርሃምም ተቆጥሮላቸው ነው የጸደቁት። አስቆጥሮ የጸደቀ የለም። ይህም ተቆጠረለት የሚለው ቃል ስለ እርሱ ብቻ የተነገረ አይደለም ተብሎ ተጽፏል በሮሜ መጽሐፍ ምዕራፍ 4 ላይ። አብርሃምን ለሚያምን ጻድቅ ሰው ተቆጥሮለት ነው የጸደቀው። ሌዮኒም ተቆጥሮለት ነው የጸደቀው። ኤርሚያስም ተቆጥሮልኝ ነው የጸደቁት። ማን ነው የተቆጠረልኝ? ኢየሱስ ክርስቶስ። ማን ነው የተቆጠረልን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። እሱ ስራችንን ሰራልንና በእርሱ በማመናችን እንድንጸድቅ እግዚአብሔር ይህንን አደረገ። ቃሉ የታመነ ነው ይላል። ከዛስ በኋላ በክርስቶስ ኢየሱስ ካመንም በኋላ አየህ፣ ቀድሞ አመንዝሮች ከነበርን አሁን አመንዝር አመንዝር የሚል መንፈስ አልተቀበልንም። ቀድሞ ተሳዳቢዎች ከነበርን አሁን ተሳደብ ተሳደብ ብሎ የሚል መንፈስ የለም። ይሁን እየፈልገህ ያጣሁ ለዚህ ነው። ማን ወሰደው? ኢየሱስ ክርስቶስ ጌታ ሆኖ ህይወትህን እንዲገዛው እሱም በልብህ አምነህ ስታስገባው ፈልገህ አጣው። ገና በጣም ብዙ ፈልገን የምናጣቸው በጣም ብዙ ክፉ የሆኑ ልምምዶቻችን አሉ። እግዚአብሔር በቃሉ ጉልበት በቃሉ ሰይፍ እየተማርን ስንሄድ፣ መጽሐፍ ቅዱስን ስናነብ፣ ስናጠና፣ በቅድስናና በጽድቅ ሕይወት እሱን በሚፈራ ሕይወት እንድንኖር ጸጋው ያስተምረናልና ቲቶ መልእክት መጽሐፍ ምዕራፍ 2 ላይ እንደተናገረው እሱ እያስተማረን ስንሄድ ፈልገህ ታጣቸዋለህ። በጣም ብዙ ልምምዶቻችን እግዚአብሔር የማያከብሩ የነበሩ ሁሉ ቀስ እያለ እግዚአብሔር ከሕይወታችን ላይ እያስወገዳቸው ይመጣል። ከዛስ ክርስቶስን በሚመስል ሕይወት እንኖራለን። ትናንትና ተሳዳቢ ከነበረ አሁን ዮኒ ጌታን በመቀበሉ እኮ ነው ተሳዳቢ ያልሆነው። ማን ታየበት ማለት ነው? በዮኒ ላይ የክርስቶስ ሕይወት መታየት ጀመረ ማለት ነው። እኛ ጌታን ከተቀበልን በኋላ ኃጢአትን እንደፈለገን እንድንጠጣ license አልተሰጠንም። ከሳሾቻችን ስሙ። እኛ ጌታን ከተቀበልን በኋላ መልካምን ስራ አናደርግም ብለን አልናልም። ጌታችን ራሱ የተናገረው በመልካሙ ስራችሁን አይተው በሰማይ ያለ አባትን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ ብሎናል። የምናበራው ወይ ደግሞ መልካምን ስራ የምንሰራው ለመጽደቅ ብለን ሳይሆን ስለጸደቅን ነው የምንሰራው። አራት ነጥብ። ሁሌ የምናገራት ምሳሌ ያለች ዮኒ፣ እቺ ምሳሌ አይዶ ነው ከዚህ በፊት ሰምታት ከሆነ፣ ካልሆነ እናገራት። ብርቱካን ለመትከል ብትፈልግ አስቀድመህ ስፍራ ታዘጋጅላታለህ አይደል? በቃ አስቀድመህ ስፍራ የምታዘጋጅላት ስፍራ ግቢ ውስጥ፣ አሁን ባለህበት ቤት ውስጥ ግቢ ውስጥ አሜሪካ በመጣ አስቀድመህ ጉድጓድ ነው የምትቆፍርላት። ብርቱካኑን ከመትከል በፊት ጉድጓድ ትቆፍራለህ። ጉድጓዱን ቆፍረህ ከውስጡ አፈሩን ታወጣዋለህ። ካወጣው በኋላ ድንጋይ ካለ ድንጋዩን ለቅመህ ታወጣለህ። ኮረት ካለው አፈሩ ውስጥ ቆፍረህ ኮረት ካለው ኮረቱን አውጥተህ ታስቀምጥና በደረቅ ነገር ትከሰክሰዋለህ። ኮረቱ እንዲደቅ ማለት ነው፣ አፈሩ እንዲደቅ። ከዛስ እዛ ባዶ ጉድጓድ ውስጥ አፈሩ በውጭ እንዳለ ከውጭ እንዳስቀመጥከው ውሃ ነው የምትሞላበት። እዛ ባዶ ጉድጓድ ውስጥ በደንብ አድርገህ ውሃ በደንብ ጠርቀም አድርገህ ውሃ ትጨምርበታለህ። እኔ ገበሬ ስለሆንኩ ልንገራችሁ፣ ውሃ ባዶ ጉድጓድ ውስጥ ውሃ ትሞላበታለህ። በዛ በሞላ ውሃ ውስጥ አፈሩን ያን ያደቀከውን አፈር ትመልስና እዛው ጉድጓድ ውስጥ ታደርገዋለህ። መልሰህ እንደገና በዛው አፈር ላይ እንደገና ደግሞ ውሃ ታደርግበታለህ። በውሃው ላይ ፍግ ማዳበሪያ ምናምን ነገር ካለ አስቀድሞ፣ በተለይ እኛ ገጠር ማዳበሪያ ብዙ አይገኝም። የከብቶች ፍግ ምናምን ነገር ለአትክልቱ የሚሆን ነገር ወስደን እዛ ከአፈሩ ከደቀቀው አፈር ጋር እዛ ጉድጓድ ውስጥ እና እንትን በእጃችን እናላውስና እናቀላቅለዋለን አፈሩን ከፍጉ ጋር። ከዛ የተወሰነ ቀን እንተዋለን። መልሰን እንደገና ደግሞ ውሃ በላዩ ላይ እንጨምርበታለን። ምን ይሆናል? አፈሩ ይልማል እዛ ማለት ነው። አፈሩ ይልማል። ለተወሰነ ጊዜ እንተዋለን። ከዛ መልሰን እንደገና ደግሞ ስንቆፍረው ልስልስ ያለ የረጠበ ለመተከል ለመዘራት የደረሰ የሚሆን አፈር ይሆናል ማለት ነው። ከዛ ነው ሄደህ ፍሬ ካለ የብርቱካን ፍሬውን ከሆነ በፍሬ፣ ካልሆነ ችግኝ ካለ ችግኙን ሄደህ ገዝተህ የምታመጣው ማለት ነው። ስለዚህ ችግኙን ልትገዛ ሄድክ። እኔ እናንተ ሄደን አዲስ አበባ ማነው አሜሪካ እንደዛ አድርገህ ጉድጓድ በግቢ ውስጥ ተክለህ ማነው ጉድጓድ ቆፍረህ አዘጋጅተህ ብርቱካን ለመትከል ብትፈልግ እኔ አንተ ጋር ብመጣ ብሬ ቆፈርኩ እንደዛ አድርገን ከዛ ሄደህ የሆነ market ላይ የብርቱካን ችግኝ ገዝተህ ታመጣለህ። ከዛ ባዘጋጃት ጉድጓድ ውስጥ ትተክላታለህ። ስትተክላት ብርቱካንህ በመጀመሪያም እንደምታደርገው ይሆን በተከልካት ወራት ውስጥ ምን እንደምትሰጥህ፣ ፍሬንም ሰጥህ ወይስ ምን እንደምትሆነው? እኔ ደውዬ ብጠይቅህ ከዛ ሀገር ወደ አገር
ማቆጥቆጥ ነው የሚጀምረው አይደል?
አዎ፣ ምን እንደምትባለው አንድ ቃል አለች በኢትዮጵያ የምንላት።
እኔ ገበሬ አይደለሁ አባቴ፣ ሌላ ሰው ጠይቅ።
ታውቃታለህ። ከተሜም ቢሆን ታውቃታለህ።
ፍሬ አፈራች ነው።
No.
አቆጠቆጠ አይደል?
No.
ችግኙን ተክየዋለሁ ነው የምልህ።
አዎ ተክለኸዋል። ችግኙን ስተክለውማ አይቻለሁኝ።
እየበቀለ ነው ልበል።
አንድ ሌላ ቃል አለች።
አለች። እኔ እንጃ።
ችግኙ ጸደቀችልኝ ትላለህ አይደል?
ጸደቀች። Okay።
አዎ ጸደቀች ነው የሚባለው።
አናርፎም አባቴ።
አየህ ለእኛ ለባላ
ለእናንተ ቀላል።
ጸደቀች ነው የሚባለው። ችግኝ ስተክለው ይጸድቃል። እና መንግስት የኢትዮጵያ መንግስት 5000 ዛፎችን ተክሎ ሶስት ሺዎቹ ጸደቁ ተብሎ እኮ ይነገራል በሚዲያ ላይ ሁሉ ማለት ነው። ሌሎቹ ደርቀዋል ማለት ነው። እና ብርቱካን ትጸድቃለች። ከዛ ትኮተኩትላታለህ። አሁንም ውሃ፣ የሚጠጣ ነገር፣ የሚበላ ማዳበሪያ ምናምን ነገር ፍግ ታደርግላታለህ። ከዛ እያደገች ትሄዳለች። ቅጠሏ እየጨመረ፣ ቅርንጫፏ እየጨመረ፣ እድገቷ እየጨመረ፣ ልጆች እና ማንዬ እንዳይቀጥፏት ዙሪያዋን አጥር ታደርግላታለህ። ምክንያቱም ገንጥሎ ሊተዋት ይችላል። መጫወቻ አድርጎ በጣጥሶ ሊጥላት ይችላል። እሱ ብርቱካኑን ገዝተህ ስታመጣለህ ሲበላ እንጂ እሷ ግን ምን እንደሆነች አያውቅም ገና ካላሳየው በስተቀር። Okay፣ ከዛ ታድጋለች። ያደገ የተመጣለች ዘመን season አላት። ብርቱካን በትክክለኛ አተካከል ዋነኛው ብርቱካን 5 ዓመት ላይ ነው ፍሬ የሚሰጠው። እኔ አሁን ቆንጅየው ገበሬ ልንገራችሁ። ብዙ ሰው እንዳልከው ከተማ ሲመጣ ብርቱካን በሚዛን ተመዝኖ ሲበላ እንጂ ሲተከል አያውቅም፣ እድገቱ ላይ አያውቅም። እና ያ 5 ዓመት እስኪደርስ ድረስ ዮኒ እንክብካቤ ከዛች ብርቱካን ላይ አይነሳም። ትኮተኩትላታለህ፣ ታርምላታለህ። መድኃኒት ተባይ ምናምን ነገር ቅጠሏን እንዳይበላው፣ ቅርንጫፏ ልጆች እንዳይበጥሱ፣ ከብቶች እንዳይረግጧት እንክብካቤ ታደርግላታለህ። እንክብካቤ ያደረክ አንድ ዓመት ምንም ነገር አትሰጥህም። ብርቱካን አትሰጠኝም እንዴ ብርቱካን ብለህ ብትል ምንም አትሰጥህም። ሰጪኝ እንጂ ብርቱካን ብለህ ብትላትም ብጮህባትም አትሰማህም። ብትሰማም አትሰጥህም። ምን አይነት ብርቱካን ናት? እንዴት እንዴት አትሰጠኝም? ይሄን ሁሉ ውሃ ጠጥቻት ብለህ ብትል ገና ነው፣ season ኗ ገና ነው፣ ጊዜ አላት፣ ጊዜ አላት። እና ተካዩ ባለቤቷ ዮኒ ግን ይኮተኩታታል፣ ያጠጣታል፣ ያርምላታል፣ ይንከባከባታል፣ ምናምን ነገር እንደዚህ ያደርጋታል። Season አለ የምትሰጥበት ጊዜ ማለት ነው። ስለዚህ ታድጋለች፣ ቅርንጫፎች ታወጣለች፣ ቅጠል ታወጣለች፣ ቅርንጫፎቿ እየበዙ ይመጣሉ። ከዛ ወራቱ እየደረሰ ሲመጣ አበባ ታወጣለች። አሁንም ብርቱካን የለም። 2 ዓመት፣ 3 ዓመት፣ 4 ዓመት ዝም ጭጭ። ትዕግስተኛ ያልሆነ ገበሬ ወይ ደግሞ ብርቱካን season ኑ መቼ እንደሚሰጥ የማያውቅ ከሆነ ቆርጦ ሁሉ ሊጥላት ይችላል። ቸኩሎ ማለት ነው። አንዳንድ ወይፈኖችን በገጠር ስነ በሬ እንዲሆኑልን እንዲያርሱ ለማሰልጠን በሬ ከወይፈን ጋር ነው የሚጠመደው፣ ወይ ደግሞ ወይፈን ከበሬ ጋር ነው የሚጠመደው። አንዳንድ ገበሬ ትዕግስት ከማጣቱ የተነሳ እንዲህ እንዲህ የሚባል ቃል የት ይደርሳል ብሎ የተባለ ወይፈን ቄራ ተገኘ የሚባል ማለት ነው። ማለት ከገበሬው ስንፍና የተነሳ አውጥቶ ይሸጠዋል። እንደምንም ታግሶት እኮ ከበሬው ጋር ቢያሰለጥነው nice የሆነ በሬ ይወጣለት ነበር፣ ቤተሰቡን ሁሉ የሚመግብ። ከብስጭቱ የተነሳ ፈር ይዞለት አልሄድ ብሎ ከማለቱ የተነሳ፣ ከገበሬው ስንፍና የተነሳ፣ ከአለመታገስ የተነሳ አውጥቶ ይሸጠዋል ያንን ወይፈን። እና ወይፈኑን አካልበው ወስደው እናንተ ጋር አዲስ አበባ አምጥተው ቄራ ያርዱታል። በቃ ግን ታግሶት ቢሆን በሬ ሆኖለት ቤተሰቡን ሁሉ የሚመግብ ነበረ። እማያቅ ሰው ካልሆነ በስተቀር ካልታገሰ ብርቱካኗ በአራተኛው ወይ ሶስተኛ ዓመቷ ይቆርጣታል። ፍሬ ግን የላትም። የዮኒ ብርቱካን ተክሏታል። እንዴት ሆነችልህ ያቺ ብርቱካን? በቃ ዝም ብላ እያደገች ነው። ኤርሚ፣ እኔ ዝም ብሎ ድካም ነው የተረፈኝ። ውሃ እያጠጣሁ ነው፣ በየጠዋቱ በየገባው ተባዮቹን እያባረርኩላት ነው። ፍሬ ግን nothing የለም ብለህ ብትል ፍሬ የምሰጥበትን season ካላወቅ ወይ በተስፋ ዝም ብለህ ትጠባበቃለህ፣ ወይ ተስፋ ትቆርጥባታለህ። ግን ጊዜውን ካወቅ season አለ እና አበባ ታወጣለች። ከዛ ከ5 ዓመት በኋላ ፍሬዋን አንዠርግጋ ማውጣት ትጀምራለች። Okay፣ ፍሬዋን መስጠት ስትጀምር ልትለቅም ትሄዳለህ። ብርቱካኗ ፍሬዋን የሰጠችህ ዮኒ፣ ይሄ ለአንተ ነው አሁን የምጠይቀው። ብርቱካኗ ፍሬዋን የሰጠችህ ለመጽደቅ ብላ ነው ወይ ስለጸደቀች ነው?
እንዴ ስለጸደቀች ነው እንጂ።
ተሳስተሃል። ለመጽደቅ ብላ ነው የሰጠችህ።
እንዴት እንዴት?
ለመጽደቅ ብላ እኮ ነው ፍሬዋን የሰጠች።
እንዴት ለመጽደቅ ብላ?
ለመጽደቅ ብላ አይደለም እንዴ ታዲያ ፍሬዋን የሰጠችው?
መጀመሪያ ጸድቃ የለ እንዴ? መጀመሪያ ጸደቀች አይደል የሚባለው ያልከኝ?
አዎ።
ከዛ ከጸደቀች በኋላ ፍሬዋን ሰጠች።
እንጂ ለመጽደቅ ብላ አይደለም የሰጠች።
አይደለም።
አይ I don't know። እስቲ በደንብ ግን በደንብ እስቲ ሌሎች እስቲ ያስቡበት።
እስቲ
ለመጽደቅ ብላ ነው ፍሬ የሰጠችው ወይ ስለጸደቀች ነው ፍሬ የሰጠችው?
ስለጸደቀች ነው ፍሬ የሰጠች።
እሺ፣ ዮኒ የራሱን አቋም ተናግሯል። ስለጸደቀች ነው ብሏል። ሌሎቻችሁስ ለመጽደቅ ብላ ነው ፍሬ የሰጠችው?
በፍጹም።
ኤርሚ፣ ስለጸደቀች።
ስለጸደቀች። ግራ ሊያጋባኝ እየፈለገ
የግራ ሊያጋባ ነው ዮኒ፣ አንተ አልገባም ሙሉ።
አልሰማውም።
ተዋኖበታል፣ ባኖበታል። ጎበዝ።
Okay፣ ይኸውልህ፣ አሁን እንግዲህ በአቋም ዮኒ ምን አለኝ? አሁን ከዚህ ያለፈ ብከራከረው አብዳሃል እንዴ ናውጣ ነው ብሎ የሚለኝ ከቤት። አብዳሃል እንዴ? እንዴት ነው ለመጽደቅ ፍሬ የምትሰጠኝ? ቅድም ጸድቃለች ብለህ ነግረኸኝ ደግሞ እውነታውም ያ ሆኖ ሳለ ፍሬ የሰጠችው ለመጽደቅ ነው ብለህ እኔን ግራ ለማጋባት አንተ ምን እያደረግክ ነው ብሎ አሁን ትንሽ አንድ 3-5 ደቂቃ ብንቀጥል መጨረሻ ትዕግስቱን ካሳጣሁት ሊያስወርደኝ ይችላል ከ guest ላይ። ምክንያቱም reality ን ነው የካድኩት ማለት ነው።
ትክክል።
እኔ ግን test ለማድረግ አንተ ብቻ ሳይሆን ሌሎቹንም ለማድረግ ብዬ ነው። Okay። ስለዚህ ፍሬዋን የሰጠች ስለጸደቀች ነው። ዮኒ በመጀመሪያ ስታምን ጸድቀሃል አልጸደቅም?
ጸድቄያለሁ እንደ ችግኙ ማለት ነው።
የጸደቅነው በጸጋው ነው አይደል?
አዎ፣ በጸጋ።
Okay። የማደጊያ ጊዜ አለ የለም?
የማደጊያ ጊዜ አለ።
የመጠጣት፣ የመኮትኮት፣ የመታረም፣ በእግዚአብሔር ቃል፣ በጸሎት
አለ፣ በደንብ በደንብ አለ።
የእግዚአብሔርን ሕይወት በሚመስል ከሚመላለሱ ወንድሞች ጋራ በመልካም ስርዓት በመሄድ አይደል?
አዎ።
Okay። መጨረሻ ላይ አለ ማለት እንደዛ እያጠጣን፣ እግዚአብሔር እያጠጣን፣ በመንፈሱ እየኮተኮተን በቃሉ ስንሄድ እናድጋለን አናድግም?
በደንብ እናድጋለን።
በእድገት ውስጥ ፍሬ እያፈራን እንሄዳለን አንሄድም?
በትክክል።
ፍሬያችን መልካም ስራ ነው አይደለም?
ትክክል። በጣም መልካም ስራ።
ያን መልካም ስራ ስትሰራ ለመጽደቅ ብለህ ነው መልካሙን ስራ የሰራ ወይስ ስለጸደቅክ ነው?
ስለጸደቅኩ።
Fact ዮኒዬ፣ ይሄ ነው እውነቱ። ዮኒ ማኛው በእምነት አምኖ ስለጸደቀ በእግዚአብሔር ልጅ ሲያምን አጸደቀው ጌታ። በእምነት አጸደቀ፣ በእምነት ተከለን፣ በእምነት አጸደቀ። ከዛስ በየሄድክበት ቦታ ሁሉ ቸርነትን የምታደርገው፣ ቸርነትን የምናደርገው ከተቀበልነው ጌታ ካጸደቀን ጌታ የተነሳ ነው። ያለ እኔ ምንም ልታደርጉ አትችሉም ብሎ ያለው ጌታ አሁን ዮኒ በማመኑ፣ በእግዚአብሔር ልጅ በማመኑ በወይኑ ግንድ ላይ ገብተሃል፣ በ Christ ላይ ማለት ነው። ከወይኑ ግንድ በሚወጣ ነገር አንተ ፍሬ መስጠት የማይቀር፣ እኔ ፍሬ መስጠት የማይቀር። ኢየሱስ ክርስቶስን ተከትለን አሁን ምንዝርና ምንዝርና ይለናል ዮኒ? በፍጹም። ሌብነት ሌብነት ይለናል? በፍጹም። የተቀበልነው ጸጋ የተከተልነው ጌታ እንዲህ አይነትን ህይወት አላካፈለንም። ስለዚህ በክርስቶስ ኢየሱስ የሚያምኑቱ ስናገለግልም በቅድስናና በጽድቅ ህይወት፣ ስንኖርም በቅድስናና በጽድቅ ህይወት፣ እሱን በሚፈራ ህይወት እንድንኖር ምሳሌያችን ሆኖልን ያለፈው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ያጸደቀን ጌታ ካጸደቀን በኋላ ፍሬ ይጠብቅብናል። ፍሬያችን ምንድነው? መልካም ስራ ማለት ነው። እሱን ደግሞ በራሳችን ምንም ነገር ልናደርግ አንችልም። ቅርንጫፉ በወይኑ ግንድ ባይኖር በራሳቸው ምንም ሊያደርጉ እንደማይችሉ ሁሉ ዮኒና ኤርሚያስም እዚህ ያለን በክርስቶስ ኢየሱስ ያመንን ያለ ክርስቶስ መልካሙ ስራ ልናደርግ አንችልም። ስለዚህ እግዚአብሔር በክርስቶስ ኢየሱስ ካጸደቀን በኋላ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠርን ብሎ ያለው ለዚህ ነው። ስለዚህ መልካሙን ስራ ዮኒ ሲያደርግ፣ ገንዘብህን አውጥተህ ለሌሎች ስታካፍል፣ ለሰዎች ሁሉ ቸርነትን በጎነትን ስታደርግ ምን እያደረግክ ነው? መልካም ስራ እያደረግክ ነው ማለት ነው። ያንን ያደረግከው ያንን ማድረግ የማትችልበት አቅም አልነበረህም ድሮ። አሁን ከተቀበልከው ከተካፈልከው ጸጋ ከተቀበልነው ምሕረት የተነሳ በክርስቶስ ኢየሱስ የሚሰራ ህይወት ማለት ነው እኛ ህይወት ላይ ይገለጣል። መልካም ስራ ዮኒ ያደረገ ተብሎ ይባላል። Okay፣ ጥሩ ነገር ለድሆች ረዳ፣ እንደዚህ ያደረገ፣ ቸርነትን አደረገ፣ እንደዚህ ያን ስታደርግ ፍሬ እያፈራህ ነው። ያን ፍሬ already ስለጸደክ እንጂ ለመጽደቅ ብለህ አይደለም የምታደርገው። ብርቱካኗ ስለጸደቀች ፍሬ እንደሰጠችው ሁሉ እኛም በክርስቶስ ኢየሱስ ስናምን እንጸድቃለን። ከጸደቅም በኋላ መልካሙን ስራ እናሳያለን እንጂ ለመጽደቅ ብለን የምናደርገው ስራ የለም። እና ተባረክ ወንድሜ፣ ወገኖችም ተባረኩ። ሌሎች መቀጠል ትችላላችሁ። ጸጋ ይብዛላችሁ።
ድንቅ ነው። ከዚህ በኋላ ያለን ጊዜ አጭር ስለሆነ ምናልባት ዳጊሻ እና ሜርሲ የሆነ ነገር ትሉኝና እንሰነባበታለን። በጣም እጅግ የተቀደሰ ቀን ነበር። እጅግ ቀንም አንተ ቤት የነበረው ነገር ልዩ ፕሮግራም ነበረ። እዚህም ያለው ብዙ ወንድምና እህቶቼ የተማሩበት ስለሚሆን በጣም በደስታ ነው። ስለዚህ ዳጊሻ ጊዜ ካለ እናርገው፣ ስራ ከሆንክ ግን ሜርሲ በዚህ ጉዳይ ላይ የምትይው የምትጨምሪው ነገር ካለ ደስ ይለኛል። ተባረኩ።
እሺ፣ thank you ዮኒዬ። ኤርሚዬ በጣም በጣም እግዚአብሔር አብዝቶ ይባርክህ። በጣም በጣም ደስ የሚል አገላለጽ ነው ያስቀመጥከው። አንዳንድ ጊዜ እንደ አዲስ ነው የምንማረው እናውቀዋለን ብለን ያሰብነውን ነገር እና በጣም በጣም ደስ በሚል ምሳሌ አድርገህ ነው ያስተማርከንና thank you ኤርሚዬ፣ ጌታ ይባርክህ። እኔ እንግዲህ ጀነራል የሆነ ሀሳብ ከዚህም ጋር የሚሄድ ዛሬም ከነበረው ፕሮግራም ጋር የሚሄድ ሀሳብ ነው ማውራት የፈለኩት። እንግዲህ ትዜ ያንን የ high copy ውን ገበያ ጥሎ ወደ እውነተኛው መንገድ ከተቀላቀለ አመታቶች አልፈዋል።
በዚህም ከመጣ ጊዜ ጀምሮ ደግሞ እዛ የነበረውን ጉዳይ protest እያደረገ እንመለከታለን። ወደ እሱ እመጣበታለሁ። ግን high copy ውን ኢየሱስ፣ high copy ማርያም አለ እዛ ቤት፣ high copy ገብርኤል አለ። ብቻ ገበያውን የተቆጣጠሩ high copy የሆኑ ሚካኤሎች አሉ እና ስታዩት በጣም ኢየሱስ ኢየሱስ ነው ይመስለው። እንደዚህ ወንጌሉን ስትሰሙት ትክክለኛው ማርያም ትመስላለች፣ ትክክለኛው ገብርኤል ይመስላል። ስለ መጽሐፍ ቅዱስ ወይም ስለ ቅዱሱ፣ ስለ መልአኩ ስለምናከብራቸው እውነተኛው ሚካኤል ይመስላል፣ ግን high copy ነው። በጣም ጠጋ ብላችሁ ስታዩት ግን ገበያው የሚገርማችሁ ከ original ኡ በላይ በጣም የተቆጣጠረው ይሄ የቲክቶዶሱ የቻይና ምርት ነው በጣም የተቆጣጠረው። እና አንዳንድ ጊዜ ብዙዎችን ያታለለው ምንድን ነው? ፈረንጆች የሚሉት ነገር አለ፣ እንደ duck ምንድን ነው? "If it looks like a duck, walks like a duck and quacks like a duck, then it just may be a duck" ይላሉ። እና እንደ ዳክዬ walk ካደረገ፣ እንደ ዳክዬ ቋቋቋቅ የሚል ከሆነ ይሄ ነገር እባክህ duck ቢሆን ነው ወይም ዳክዬ ቢሆን ነው ይላሉ። ግን አይደለም። Walk የሚያደርግ ብዙ ነገር አለ፣ ኳኳኳ የሚያደርግ ብዙ ነገር አለ እና ይሄ ነገር ቢሆን ነው፣ must be a duck ብለው እንትን ይላሉ። እና ስታዩት ወንጌል ይመስላል። አየሩ ላይ ያለው ትዜ ጥሎት የወጣው፣ ኤርሚዝ ጥሎት የወጣው፣ ዮኒ ዳጊ ጥሎት፣ ሌሎቻችንም ጥለን የወጣ ነው። ይሄ ትምህርት፣ ይሄ high copy የሆነው ትምህርት ስታዩት ይመስላል፣ ግን አይደለም፣ አይደለም። ለዛ ነው protest አድርገን የወጣ ነው። By the way አንድ ወንድም ጋር እኛ ቤትም ላይ ስናወራ ነበርና ፕሮቴስታንት መሆን ያለበት ክርስቲያን ነው። ክርስቲያን ፕሮቴስታንት መሆን አለበት። አዎ፣ በተለምዶ ካቶሊክም ያው ኤርሚ ብዙ ጊዜ ይናገረዋል። ካቶሊክ ፕሮቴስታንት ትለናለች። አዎ፣ protest አድርገናል። ልክ ነው፣ protest አድርገናል። ክርስቲያን ተቃዋሚ መሆን አለበት። By the way ሙሉ ስራው ተቃውሞ ነው እንጂ መሆን የሌለበት ክርስቲያን ተቃዋሚ መሆን አለበት። እና አንድ ኦርቶዶክሳዊ ወንድም አንድ ጊዜ ስንወያይ ፕሮቴስታንት ነህ ስለው በፍጹም በጣም ነው የሸከከው፣ በጣም ነው የደበረው ፕሮቴስታንት መባሉ። No, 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 no፣ እኔ ፕሮቴስታንት አይደለሁም አለ። ግን ክርስቲያን ነኝ የምትል ከሆንክ ፕሮቴስታንት መሆን አለብህ። ደግሜ እላለሁ፣ ሙሉ ስራ መቃወም አይሆንም እንጂ መቃወም ግን አለብህ። ማለት ያው ካልተቃወምክ ወይም ዝም ካልክ ተስማምተሃል ማለት ነው። ከምን ጋር ተስማማህ? ገላትያ 5:19። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት። መቃወም አለብህ ይህን ነገር። ካልተቃወምክ ወይም ዝም ካልክ፣ protest ካላረክ፣ ፕሮቴስታንት ካልሆንክ በዚህ ጉዳይ ላይ ተስማምተሃል ማለት ነው። መዳራትን ወይም ጣዖት ማምለክን ወይም ሟርትን ወይም ጥልን ወይም ክርክርን ወይም ቅናትን ወይም ቁጣን ወይም አድመኝነትን ምኝነትን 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 ጥለውት እንደወጡ ገባ። ይህንን high copy የሆነ ስታየው ሰላም ይመስላል፣ አሪፍ ይመስላል። ገባ፣ ግን አይደለም። መቃወም አለብህ። በፍጹም በቃ protest የሚያደርግ ማንነት ውስጥ ከሌለ፣ ይህንን የሚቃወም ማንነት፣ reject የሚያደርግ ማንነት ውስጥ ከሌለ ራስን ክርስቲያን ብለህ ባትጠራ ይሻላል። እንደዛ አልነበርም ኢየሱስም የተመላለሰው፣ የሐዋርያቶችን ምልልስ እንደዛ ስላልነበር። መለያየትን፣ መናፍቅነትን፣ ምቀኝነትን፣ መግደልን፣ ስካርን፣ ዘፋኝነትን የማትቃወም ከሆነ brother ራስን check አርግ፣ እህቴ ራስን check አርግ። ግን አሁን ችግሩ ምንድን ነው? ለምንድን ነው የማይቃወሙት ስትሉ it looks like a duck፣ ገባችሁ? Walks like a duck, it quacks like a duck። ስለዚህ ይሄ ነገር must be a duck ብለዋቸዋል። አዎ፣ ስታዩት ልትቃወሙ ትሉና ግን እኮ ይሄ ነገር እንዴ ወንጌል ወንጌል ይሸታል። ተመልከት፣ ኢየሱስ እኮ እያለ ነው። ግን ተመልከት እኮ ስለ እናቱ እኮ ነው፣ ስለ ቅድስት ድንግል ማርያም ልክ ነህ እኮ ሰውዬው ወይም ሴትየዋ she's quacking like a duck፣ ግን አይደለም፣ ወንጌል አይደለም ወንድሜ። እውነት ላይ የሚዋሹ ተመሳስለው የተሰሩ ምርቶች ነው ምለው እኔ። አልሰማኝም? ልድገምልህ። እውነት ላይ የሚዋሹ ተመሳስለው የተሰሩ ምርቶች በዝተዋል። አሁን ተመሳስለው ስታያቸው ከላይ ይመስላሉ፣ ግን አይደሉም። በቃ ገበያውን በጣም ተቆጣጥረውታል። Okay፣ ለምሳሌ አንድ በጣም ሰሞኑን እያስቆጣኝ፣ ያው ኤርሚዬ አስጠብቆኝ ግን ከሌላው ያገኘሁት አለ። ኤርሚዬ busy ስለሆነ ያላከልኝ፣ ውስጤን በጣም የሚያበሳጨው እንደ duck፣ እንደ ቅድም እንደተሰጧቸው አይነት ምሳሌ ስታዩት ዳክዬ የሚመስል ግን ያልሆነ፣ እውነት የሚመስል ግን ያልሆነ ተመሳስሎ የተሰራ ምርት አለ። ይሄ ምርት እኔ ብዙ ምርቶች የዚህ አይነት አይቻለሁ። የተሳሳቱ፣ የተበላሹ፣ በጣም የሚመርዙ፣ መመረዛቸው እኮ ነው። አሁን እኛን ችግሩ መሰላችሁ ንጹሕን ወንጌል ለመስበክ ስትል ምን እንዴት አድርገህ ነው ንጹህ ገላ ላይ ያንን ልብስ የምታለብሰው? Gotta clean up፣ መታጠብ አለብህ፣ መጽዳት አለብህ። ስለ መንፈሳዊ ነገር ነው የምናወራው። በክርስቶስ ደም መታጠብ አለብህ። አይ ያለው ላይ አልብሰኝ እሱንም ጨምርልኝ አይባልም። ሐሰተኛውን ብር መጣል አለብህ።
ወንጌልን ለመያዝ በመጀመሪያ ነገር መካድ አለብህ። ዓለምን ሳትክድ እግዚአብሔርን መንግስት መቀበል አትችልም። እንደዛ ከሆነ ጠዋትም ስናገሩ ነበር፣ አንተ ቡዲዝም ሃይማኖት ነው የተቀበልከው ማለት ነው። ያለህ ላይ ጨምርልኝ የሚል ቡዲዝም ነው። ገባህ? ከ1736 ጣዖታቶቹ ላይ ኢየሱስን ስትመሰክርለት አይቃወምም። አምጣው አምጣው፣ ኧረ ተገኝቶ ነው እንዲህ ብሎ ያድናል። ምን ያደርጋል እስኪ ይልሃል። በቃ የነገርከውን ወንጌል ይዞ ይጨምረዋል እንጂ እነዛን አስወጥቶ አይደለም፣ protest አድርጎ አይደለም የሚቀጥለው። እና ይሄ በጣም በጣም ያስቆጣኛል። እንደዛ አይነት ወንጌል የለንም። አብሮ መጨማመር አይቻልም። መከላለስ አይቻልም። የለም፣ እንደ ሁሌ እናገረዋለሁ፣ እንደ ላጤ ወጥ ዝም ብለህ ያገኘውን ነገር ሁሉ አቸላለስም። ወንጌል ላይ ክልክል ነው፣ በጣም ክልክል ነው። ለዚህ ነው ብዙዎች በተለያየ አይነት በሽታ ታመው የምታያቸው በዚህ በሃይማኖቱ ዓለም ውስጥ በተለያየ አይነት በሽታ ነው። አንደኛው ልታከሙ ስትሉ ምናምን kwashiorkor የሚባል ይዞታል፣ ምናምን እንትን እብጠት፣ ቁርጭምጭሚቱ የቆሰለ፣ እንትኑ ተረከዙ ያበጠ ምናምን ሰው ነው የምታገኙት። እዚህ ልትወያዩ ስትሉ በጣም የማትጠብቁት ቦታ ነው ታሞ ሰውየው የምታገኙት። በቃ የመጨረሻ ጀርባው ላይ ምናምን የሆነ የማትጠብቁት እንትን ነው እና እናንተ ፊት ለፊት ያለውን አውድ ይዛችሁ ልታወሩ ስትሉ ሰውየው completely ተምታቶበታል። በጣም ረጅም ጊዜ ተደጋግሞ ውሸትን ስለሰማው ይሄ ነገር እውነት ነው ቢሆን ነው ብሎ አምኗል። ሲያየው እንደ ዳክዬ ይራመዳል፣ እንደ ዳክዬ ይጮሃል፣ እባክህ ዳክዬ ነው ብሎ አምኗል። እና ዛሬ አንተ መተህ አይደለም ስትለው በጣም ነው የሚያበሳጨው። እና አንድ የሚያስቆጣኝ ነገር ምንድን ነው? ጭማሪ አድርገው ኢየሱስን ሊቀበሉት የሚፈልጉ ሰዎች አሉ። ጭማሪ አድርገው ሊወስዱ የሚፈልጉት አሉ። አይደለም፣ መካድ ያስፈልጋል። መካድ፣ መካድ፣ ዓለምን መካድ አለብህ። አዎ፣ ቅድም ገላትያን 5 ላይ እንደተናገርኩት እዛ ላይ የተዘረዘሩትን መካድ አለብህ። አቻችሎ መኖር የለም። ወንጌል ውስጥ ተቻችሎና ተከባብሮ መኖር የለም። ከኃጢአት ጋር ነው የማወራ፣ ከሰዎች ጋር ሳይሆን ከኃጢአት ጋር ወይም ከዓለማዊ ምኞት ጋር፣ ከስጋ ፍሬዎች ጋር ተቻችሎ አቻችሎ ቦታ አፈላልጎና አብቃቅቶ መኖር አይፈቀድም። ክልክል ነው፣ ክልክል ነው። 1700 ምናምንኛ ጣዖት አምልኮና የሰማሁት ምናምን 90 ምናምን ሺህ ገድላት ላይ ጨምርልኝ ብሎ ነገር የለም። አይቻልም፣ አይቻልም። አንዱን ነው የምትመርጠው። ሰው ለሁለት ጌቶች መገዛት አይችልምና አውዱ በሌላ የተነገረ ቢሆንም ግን በዚህም ብታዩት ለሁለት ነገሮች መገዛት አትችሉም፣ አትችሉም። አንዱን መምረጥ አለብህ እህቴ፣ አንዱን መምረጥ አለብሽ። ስትሰሚ የኖርሽው አንድ ተረት አለ። እሱ ተረት በመጀመሪያ ወንጌሉ ልንገርሽ እና ይህንን ወንጌል እንዴት ያጣመመ ተረት እየሰማሽ በጣም ተደጋግሞ ከመስማትሽ የተነሳ it must be a duck፣ ይሄ ነገር ዳክዬ ቢሆን ነው እንጂ እንዲህ መቼም ካህናቶች በጳጳስ ደረጃ እንዴ አንተ በእንትን ደረጃ እንዲህ አልዋሽም ያልሽበት ግን ውሸት የሆነ፣ ቢደጋገም ውሸት እውነት አይሆንም። ውሸት የሆነ ነገር ልንገርሽ። መጀመሪያ ግን እውነቱን ልናገር። ዮሐንስ 2:11 ላይ ትናንትና አንድ ቤት debate ሳደርግ ነበርና በጣም ያሳቀኝን ነገር ይሁን ልንገር። እኔ ታውቃለህ እንግዲህ ውሸትን ቆሻሻውን ዝንቡ ሳይነሳ ምግብ አልጋብዝም። መጀመሪያ ምግቡ ላይ ያለውን ነገር እፍ እፍ ብዬ ነው ገለባውን እፍ እላለሁ። ደስ የሚለው የሐሰት ትምህርት ገለባ ነው። ብዙ ጉልበቴን አይጨርሰውም፣ ብዙም አልቸገርበትም። በጣም effort አይጠይቅም። ዝም ብለህ መተህ ብቻ እፍ ስትለው ይበናል። ሰው የሰራው ስለሆነ፣ ሰው ሰራሽ ስለሆነ effort የማይጠይቅ ነገር ቢኖር እዚህ መንደር ላይ የተሰሩ እንዲሁም በትርክት ተይዘው የመጡ የሐሰት ትምህርቶች ናቸው እና እፍ ሳልል ወደ ምግቡ አልሄድም። እና ትላንት የነበረ debate ላይ እኔ ተናግሬ ስጨርስ የሚቀጥለው ወንድም ምን አለ? እንግዲህ እንዳያችሁት ምንም ቀጥታ ገድላትና ድርሳናትን ነው እንጂ የሚያወራው ምንም ወንጌልን አልተናገረም። እሺ፣ አሁን መጀመሪያ የምናገረው መጀመሪያ ያነሳው ጥቅስ ላይ ነው። እሱም ዮሐንስ 3:5 ላይ ሲል እንዲህ በጣም ነው ያሳቀኝ። እንዴ ቅድም የእግዚአብሔር ቃል አላነሳም ብለህ እኮ ነው የጀመርከው። ከዛ በኋላ ዮሐንስ አልክ። ዮሐንስ ወንጌል አይደለም እንዴ? ወንጌል እኮ ነው። ግን ችግሩ መሰለሽ እኛ ወንጌል የመናገር ችግር ስላለብን አይደለም። ተጠቅጥቀሻል ዳክ በሚመስል ነገር እውነት ኳኳክ ሲል ምናምን በጣም ረጅም ዓመት ስለሰማሽው ድምፁን ታውቂዋለሽ እና ውሸቱ ተደጋግሞ እውነት ስለመሰለሽ protest የማድረግ ደግሞ ባህሉ ስለሌለሽ ዝም ብሎ ሁሉንም የማግበስበስ የመዋጥ ነው። ከካህን የመጣ አይደል ችግር የለም። ከፓስተር የመጣ አይደል አስገባው። ወንጌላዊ ከላይ አይደል? አዎ። ነብይ ከላይ አይደል ችግር የለም። ዲያቆን ከላይ ነው አይደል ችግር የለም። እነሱ አይዋሹም፣ ግድ የለም፣ አይጨክኑም እነሱ ምናምን እያልክ ዝም ብለህ ያስገባኸዋል። አየህ፣ ግን እንደሱ አይደለም። እንደሱ አይደለም። ማግበስበስ አይቻልም ክርስትና ውስጥ። Okay፣ አንድ ወንጌል ልንገርሽ፣ ትክክለኛውን ወንጌል ልንገርህ። ዮሐንስ 2:11 ላይ የተጻፈ ወንጌል። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ። የምን መጀመሪያ? የምልክቶች መጀመሪያ። የምልክቶች መጀመሪያ የት ነው የተደረገው? ዮሐንስ 2:11 ላይ ነው። ኢየሱስ የመጀመሪያውን ታምር ያደረገው በዛ ሰርግ ቤት ነው። Okay፣ ተማምነናል። በጣም ጥሩ። ይሄ እግዚአብሔር ቃል ነው። አዎ።
ያልተጻፈ ከ30 ዓመቱ በፊት ኢየሱስ ያልተጻፈ ታሪክ አለ ዳጊ። እናንተ ችግሩ መጽሐፍ ቅዱስ ብቻ ብላችሁ ስለምታምኑ ሌሎች ታሪኮችን አትቀበሉም። ይሄ ነው የጴንጤ ችግር። ጴንጤ ችግር ምንድን ነው መሰለ? ኢየሱስ ምልክትን ማድረግ የጀመረው ወይም ተአምራትን ማድረግ የጀመረው ሰርግ ቤቱ ጋር ይመስልሃል። ይሄ ነው ችግራችሁ ጴንጤዎች። አይ ኦርቶዶክስ ወይም ካቶሊክ ወይም ሌላ ብትሆን ኖሮ ግን ሌሎች መጽሐፎችን ትመረምርና ኢየሱስ ከዛ በፊት ታምር እንዳደረገ ታቅ ነበር ስትለኝ protest አረግሃለሁ። ይሄ የዳኩ ምሳሌ ይመጥነዋል። ይሄ ወንጌል አይደለም። አየህ፣ fill in the blank የሚባለው እዛው ትምህርት ቤት ሄደህ ነው የምታደርገው። አቻችለው ባዶ ቦታው ከሚሆን እስኪ ላስገባ ብለህ አገኘው ብለህ አልተጻፈም ብለህ ታሪክ ስታስገባ አፋልሰሃል። ያ ያፋለስከው ታሪክ ደግሞ everyday ያበሳጨኛል። ማለት የድፍረቱ ጥግ ያበሳጨኛል። ምንድን ነው የድፍረቱ ጥግ ልንገራችሁ። ኢየሱስ ከዛ በፊት ታምር አደረገ ማለታቸው ብቻ አይደለም የሚያናድደኝ፣ የተአምሩ አይነት ነው የሚያናድደኝ። ዮኒዬ በትልቁ ካረከኝ ቶሎ ብዬ አሳይቻቸው ላጠናቅ። I don't know፣ እኔ እንትን አለኝ እችላለሁ አልችልም። Okay ዮኒ ዞር አለ። እሺ okay ላሳያቸው። እሺ ኤርሚ ጋር የመረጃ 1000 ጊዜ ታይቷል፣ ግን ምን እያወራ እንደሆነ ላሳያችሁ። አይ protest የምታደርጉ ከኃጢአት ጋር የማትሞዳሞዱና የማትቻቻሉ ትውልድ መሆን አለባችሁ። We're tired of እንደዚህ አይነት ስንፍናዎች። Okay እንዴ ወደኋላ ልመለስና ይሄ ነው እዚህ ላይ ይገኛል። አዎ ዛሬም ገድል አይገርምም? ዛሬም ገድል። አዎ ምክንያቱም አንተ ከነ ዝንቡ ምግቡን ልብላው እያልከኝ ነው። እኔ ደግሞ አይ ዝንቡ ይነሳ እፍ ልበልልህ ቆሻሻውን ከነ ቆሻሻው አትብላው። አሁን የተለያየ አይነት በሽታ የያዘህ ለዚህ ነው። ልናክም ስትል ብዙ ብዙ ነው። Chemo ም ያስፈልግሃል፣ ክትባትም ያስፈልግሃል፣ መርፌ ምንድን ነው መድኃኒትም ያስፈልግሃል። ይሄ ነው ችግሩ። ያልዋጥከው ያልበላኸው ነገር ስለሌለ ነው። እዚህ መጽሐፍ ላይ ላሳይህ ኢየሱስ ላይ ሲዋሽ ስለሚያቃጥለኝ ነው። አንተ እንኳ ምንም ችግር የለብህም። አንተ ለምደዋል፣ ምንም አይመስልሽም። እኔ ግን ያናደኛል። እሺ 14ኛ ታምር ይላል እዚህ ጋር ተቆርጧል። እሺ ይሄ ምንድነው? ይሄ ተአምር እንግዲህ ኢየሱስ በ5 ዓመት በነበረ ጊዜ ስለነበረው ተአምር ይናገራል። ከስር ካያችሁት ኢየሱስ ያደረገው ተአምር ይህ ነው ይላል። Okay ኢየሱስ በ5 ዓመቱ ተአምር አደረገ ይለናል። ኦ ኢየሱስ በ5 ዓመቱ ተአምር አድርጓል እንዴ? እንዴ ይሄ እኮ ከወንጌል ጋር ይጻረራል። ይሄ ነው እንጂ ያበሳጨኝ አይደለም። እኔ ይሄኛው ምንፍቅና ሳይሆን ያበሳጨኝ ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው። ይኸው አንድ ጊዜ ይቅርታ፣ load እያደረገ ስለሆነ ነው። Okay ኤርሚ ቀጥታ መጽሐፉን ሊወጣ ይችላል፣ ግን እሺ አዘጋጅቼዋለሁ እዚህ ጋር እኔ በቀላሉ። Okay ይህን ታሪክ ብዙዎቻችሁ ታውቁታላችሁ። ምንድን ነው ይህን ለምንድን ነው ይህን ገድል ያመጣሁት መሰላችሁ? ወንጌል ልሰብክ ስል፣ ስለ ኢየሱስ ልነግር ስል አንተ ስለ ሁለት ኢየሱስ ታውቃለህ። ያ ነው የቸገረኝ። አየህ ልሰብክ ስል የትኛው ያኛው ኢየሱስ ይመጣብሃል። ገባ? የትኛውን ኢየሱስ እንደምሰብክህ ራሱ አይገባህም። አየህ ያለው አንድ ኢየሱስ ነው። አንተ ቤት ግን ተመሳስሎ የተሰራ high copy ኢየሱስ አለ አንተ ቤት። ገበያውን ደግሞ ተቆጣጥሮታል። ይሄ high copy ኢየሱስ ገበያውን ተቆጣጥሮታል። ያልተናገረውን ብሏል እየተባለ ያላስተማረውን አስተምሯል መባሉ ሳያንስ አሁን ደግሞ ያላደረገውን ታምር አድርጓል አላችሁ። እሺ እሱ ታምር ምንድን ነው? እኛ የምናውቀው ዮሐንስ 2:11 ላይ የመጀመሪያውን ታምር እንዳደረገ ነው የምናውቀው። ከዛ በፊት ታምር አላደረገም። አድርጓል ካላችሁ መጽሐፍ ቅዱስ ተሳስቷል እያላችሁ ነው። እንደው ጉዳችሁን እስኪ ነው ምንድን ነው ታምሩ ስንላቸው ታምሩማ እናንብበዋ ታዲያ ቁጥር 11 ላይ ገጽ 50። ዳግመኛም አንድ ልጅ ሲሮጥ የጌታ ኢየሱስን ልቡን መታው። ጌታ ኢየሱስ ያንን ልጅ ሕይወትህ ተቆረጠች አለው። በዚያኑ ጊዜም ያ ልጅ ወደቀና ሞተ። የሞተውም ልጅ የተመለከቱ ደንግጠው ጮኹ። ምንድን ነው እያለን ያለው? ታምረ ኢየሱስ። ይሄ ተአምር ነው እንዴ? ኢየሱስ ገደልን ነው ተአምር ብለህ ያልከኝ? 14ኛው ታምር ኢየሱስ በ5 ዓመቱ ያደረገው ብላችሁ ጀመራችሁ። Okay አንደኛ አላደረገም። ሁለተኛ ያደረገው ታምር ነፍስ ማጥፋት ነው እንዴ? ይሄ እኮ ቀጥታ ከዮሐንስ 10:10 ጋር ይጋጫል። ምን ይላል? እኔ ሕይወት እንዲበዛላችሁ። ለምን ክፍሉን አንለጥፈውም ወይም ደግሞ አናነበውም አንድ ጊዜ? ምክንያቱም ሌባው ሊያርድና ሊገድል እንደሚመጣ እዛው ክፍል ላይ ይናገራልና። አዎ፣ ስለዚህ የትኛውን ኢየሱስ እየሰበካችሁ እንደሆነ ማወቅ እንፈልጋለን። እንደዚህ ይላል ዮሐንስ 10:10፣ ሌባው ሊሰርቅ ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ አለ፣ አንተ ነህ እንዴ ሌባው እንዳትሉት ማለት ነው። አይ እኔ አለ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። ይሄ ኢየሱስ ከአንተ የታምር መጽሐፍ ጋር ይሄዳል ወይ? ዳጊ ወንጌል ስበከኝ የምትለኝ እንዴት ልስበክህ? በ high copy ተጥለቅልቀሃል።
አንተ ለምደኸዋል። High copy ው ራሱ እንደ original ነው እየተጠቀምክ ያለኸው። እንዴት አድርጌ ልስበክህ? I don't mind እኮ መስበክ ስለ ኢየሱስ ደስታዬ ነው፣ ምንም ችግር የለውም። አንተ አትሰማኝማ። ገባህ? ይሄ የተረቱ ኢየሱስ አይን ላይ ድቅን እያለ አስቸገረኝ። ስለዚህ ልነግርህ ይገባል። እኔም ልስበክልኝ ካልከኝ እኔ ዮሐንስ 10:10ሩን ኢየሱስ ነው የምሰብክልህ። የዮሐንስ 10:10ሩ ኢየሱስ ሕይወት እንዲሆን የመጣ ሕይወትን የሚያበዛ እንጂ ነፍስን የሚያጠፋ አይደለም። የኦርቶዶክሱ ወይም ደግሞ የገድሉ ኢየሱስ ግን ነፍሰ ገዳይ ይለዋል። ኢየሱስን ነፍስ የገደለ ነው። ገና በ5 ዓመቱ ነፍስ በመግደል ተአምሩን የጀመረ ነው። የመጀመሪያው የኢየሱስ ተአምር ምንድን ነው ይሏቸዋል? ነፍስ አጠፋ። ይሄ ነው እንግዲህ። ወይም ይሄንን የቀደመ ተአምሩ ምናልባት ጭቃ ጠፍጥፎ ወፍ ሰራ የሚሏችሁ ይሆናል። ሁለቱም ትክክል አይደሉም። ኢየሱስ እንደ ተአምር የሚቆጠርለት ነፍስ መግደል የለም። አዎ ከጠየቀኝ ልንገርህ፣ ነፍሱን ግን ሰጥቷል። ነፍስ ሰጥቷል እንጂ ነፍስ አልገደለም። የኔ ኢየሱስ ነፍስ የሰጠ እንጂ ነፍስ የገደለ አይደለም። ይሄ ነው ችግሩ፣ የገጠመን ችግር ይሄ ነው። ተጥለቅልቋል፣ ገበያው ተጥለቅልቋል። ሰው original ኡን ኢየሱስ እስከማይፈልገው ድረስ በ high copy ተጥለቅልቋል የቲክቶኩ ገበያ። ወንድሜ ገበያው በእርግጥ ተመችቷቸዋል። By the way እኮ ለ high copy ው አስመጪ በጣም በጣም አዋጪ ነው። ከ original አስመጪዎች በላይ ነው የሚጠቀሙት በየትኛው ምርት ላይ ብታስቡት ማለት ነው። አሁን የበጣም ይቅርታ ስልክ ገብቶብኝ ነበር። Okay በዚህ ላጠቃል። ስለዚህ ምንድነው መሰለ መታወቅ ያለበት ነገር የኛ ኢየሱስ ዮሐንስ 10:10 ነው። ሌላ ልጨምርልህ እንዴ? እሺ ራእይ 5 ላይ ኒዳ መጽሐፉን ትወስድ ዘንድ ይላል፣ ማህተሞቹንም ትፈታ ዘንድ ይገባሃል ይላል። ታርደሃልና፣ አርደሃልና አይደለም የሚለው፣ አርደሃልና አይልም። የኔ ኢየሱስ አላረደም። እንዲያውም አራጅ እንደሚመጣ ነው የተናገረው የኔ ኢየሱስ። That's the thing። ስለ ኢየሱስ መናገር፣ ስለዚህ ትክክለኛው ኢየሱስ መናገር አላፍርበትም። Every second እጠቀምበታለሁ። አዳኝ እንደሆነ፣ ህይወት እንደሚያበዛ፣ ህይወት እንደሚሰጥ፣ ካልሆነም ደግሞ አንተ እንድትኖር የራሱን ነፍስ ይሰጣል እንጂ ያንተን ህይወት አያጠፋም። ታርደሃል ነው እንጂ የሚለው አርደሃል አይልም። Okay እንጨምራ። ለምን ዝቅ አንልም? እዛው ራእይ 5:12 ላይ በታላቅ ድምፅም አሉ የታረደው በግ፣ ያረደው በግ አይልም። የኔ ኢየሱስ ነፍስ አልገደለም። ስነ ስርዓት ያዝ፣ ስነ ስርዓት ትይዛለህ። አሁን ይበቃል እኮ ሲነቃባህ at least ገባ ወደ ትክክለኛው ኢየሱስ መመለስ አለብህ። ወንጌል ስበክ አትበለኝ። ይሄ ነው ወንጌል። ወንጌል ማለት ይኸው ዮሐንስ 10:10 ላይ ያለው ኢየሱስ ነው። ህይወት ነኝ ያለውን ህይወትን ኢየሱስ እሰብክሃለሁ። ነፍሰ ገዳይ ነው ስትለው ውስጤ ይቃጠላል፣ ይናደዳል። ምክንያቱም ነፍስን እንደሰጠ መጽሐፍት ይናገራሉና። Okay አንደኛ ቆሮንቶስ 1:23 ላይ በጣም ወደው ቃል፣ እኛ ግን ማንን እንሰብካለን አሉ። ባለፈውም ዮኒ ቤት ስናገሩ ነበር። የተሰቀለውን፣ የሚሰቅል አይደለም፣ የሚያርድ አይደለም፣ የሚያጠፋውን አይደለም፣ የተሰቀለውን።